ጤና ይስጥልን ተመልካቾች፣ እንደምን ሰንብታችኋል? ጤናዎ በቤትዎ ዝግጅታችንን ይዘን ቀርበናል። በዛሬው ዝግጅታችን ስለ Down syndrome የምንነጋገር ይሆናል። ለመሆኑ ከ Down syndrome ጋር የሚወለዱ ልጆች ምን አይነት አካላዊ ገጽታ ሊኖራቸው ይችላል? ሊያጋጥሟቸው የሚችሉ የጤና ችግሮች ምን ሊሆኑ ይችላሉ? ምን አይነት የሕክምናና ሌሎች ተያያዥ ድጋፎች፣ ክትትሎች ያስፈልጓቸዋል? የሚሉትን የምንወያይ የምንነጋገርበት ይሆናል። ለዚህም ሁለት እንግዶችን ነው እዚህ ስቱዲዮአችን የጋበዝነው። እንኳን ደህና መጣችሁ ብያለሁኝ። በየተራ አስተዋውቃለሁኝ። ከኔ በቅርበት ዶክተር ዮሐንስ ግዛው ይገኛሉ። አጠቃላይ ሐኪም ናቸው። እንዲሁም አቶ አበበ ግርማይ ወላጅ ናቸው። ከኔ በርቀት ይገኛሉ። ለሚነሱ ጥያቄዎች በቂ የሆነ ሙያዊ ትንታኔ እንደሚሰጧችሁ እምነቴ ነው። 011 551 2080 እደግመዋለሁኝ። 011 551 2080 የስቱዲዮ ስልክ መስመራችን የእናንተን ጥያቄዎች፣ አስተያየቶች ለመቀበል ዝግጁ ነው። ወንዶሰን ጥላሁን ውይይቱን እየመራሁ አብሬያችሁ የምቆይ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ ከወዲሁ እንጋብዛለን። ከመልእክት በኋላ ተመልሰን እንገናኛለን።
የቀን፣ የሳምንት ወይስ ወርሃዊ ገቢ አሎት? በላብ በጥረታችን ሰርተን ከምናገኘው ላይ መቆጠባችን ለራሳችን የምንሸልመው ልዩ ሽልማታችን፣ ባንካችን ደግሞ እኛም እንሸልሞ እያለ ነው። በመሃል ከተማ ጥርት ተደርጎ የተሰራ ባለ ሁለት መኝታ አፓርትመንት ከቤቶ ሲወጡ ከታክሲ እንግልት ከጭንቅንቁ የሚገላግል፣ የሚያንፈላስስ፣ የሚያቀማጥል የ2021 ሞዴል ሱዙኪ መኪና፣ የበለጠ ለመቆጠብ ገቢንም የሚያሳድጉ እየሰሩ ለመለወጥ ባለ ሶስት እግር ተሽከርካሪዎች፣ ለዜናም ለመዝናኛም ዓለምን ከቤቶ የሚያዩባቸው ዘመናዊ የሳምሰንግ smart ቴሌቪዥኖች፣ ቀልጠፍ አድርገው ከዓለም እኩል የሚያራምዱ ዘመናዊ የሳምሰንግ smart ስልኮች ከ350 ብር ጀምሮ ይቆጥቡ። የሚቆጥቡትን ባሳደጉ ቁጥር የመሸለም እድሎን እጥፍ ድርብ ያደርጋሉ። ለነገው ውብ ሕይወታችን ዛሬ እንቆጥብ። የኦሮሚያ ህብረት ስራ ባንክ።
ጤናዎ በቤትዎ ዝግጅታችን ይቀጥላል። Down syndrome ላይ ነው ትኩረታችን። ከዚሁ ጋር በተገናኘ የሚነሱ ጥያቄዎች በቂ የሆነ ሙያዊ ትንታኔ ምላሽ እንደሚሰጧቸው ተስፋ አደርጋለሁኝ። ወደ ጉዳያችን እንምጣ። ዶክተር፣ ወደ እርስዎ የመጀመሪያውን ጥያቄ ላንሳ። እንደው Down syndrome የሚለውን ቃል ስንሰማ ትንሽ ባዕድ መሆን፣ ለጆሯችን እንግዳ የመሆን ባህሪ ይኖረዋል እና በእርግጥ ከዚህ በፊት በተለያዩ አጋጣሚዎች ሰምቶ የሚያውቁ ሰዎች ሊኖሩ እንደሚችሉ ይገመታል። ምን ማለት ነው? ምንነቱን እስኪ በማየት እንጀምር።
እሺ፣ ስለ Down syndrome ስንነጋገር ማለት ነው ስያሜውን ያገኘው ጆን ላንግደን ዳውን የሚባል እንግሊዛዊ የሆነ ሐኪም ነበረ እና መጀመሪያ የጻፈው የምርምር ጽሁፍ ነበር በፈረንጆች አቆጣጠር በ1866 ላይ። የጽሁፉ title ማለት ነው Down syndrome ተብሎ አይታወቅም ነበር፣ Mongolism ተብሎ ነበር የሚገለጸው። ስለዚህ ያን የጻፈው research title ኡ Observation on Mongolian Imbeciles የሚል ነበር። ስያሜውም ትንሽ የሚከብድ ነው። Imbeciles ማለት ለማገናዘብ ያነሰ ችሎታ ያላቸው ብሎ ነበር የገለጸው እና በዛ ልክ ለተወሰነ ጊዜ ከቀጠለ በኋላ በ1960ዎቹ እንደ ፈረንጆች አቆጣጠር የተወሰኑ ሳይንቲስቶች ጽሁፍ ወደ Lancet Medical Journal በመጻፍ ይሄ ስም ትንሽ controversy ያመጣባቸው because ብዙ ሐኪሞች ከ South Eastern Asia ይመጡ ነበርና ከሞንጎሊያም የሚመጡ ነበሩና ትንሽ awkward ሆነ። ስለዚህ
ለነሱ የማይመች፣ ምቾት የሚነሳ፣ ጥሩ ያልሆነ ነገር እንደሆነ ተገነዘቡት።
ምቾት የሚነሳ ጥሩ ስሜት የሚያመጣ አይነት ቃል አጠቃቀም ስላልነበረ መጀመሪያ ላይ ይሄንን ስለዚህ የጻፈውን የእርሱን ስም እንውሰድ ተባለና Down syndrome ተባለ ማለት ነው። ስያሜው እንደዛ ነው የመጣው።
ስያሜው እንደዚህ ነው የመጣው። ጥሩ፣ እንግዲህ ይሄ ስያሜው ከሆነ ክስተት ነው ወይም ልጆች ሲወለዱ የሚታወቅ እንደሆነ ይነገራል።
ትክክል።
ስለሱ ደግሞ እንይ እስኪ።
ስለዚህ አሁን ስለ Down syndrome በምንነጋገርበት ወቅት ማለት ነው ትንሽ background ኡን መናገር ወይም የሚመጣበትን ሁኔታ ለማሳወቅ ያክል Down syndrome ማለት በዘረመል ደረጃ ሊከሰት የሚችል፣ በተለይ የሰው ልጆች ላይ 46 ዘረመሎች አሉ። ዘረመል ስንል በእንግሊዝኛው ክሮሞዞም ማለታችን ነው። ስለዚህ 23 ጥንድ ሆኖ በሰውነታችን ውስጥ ይገኛል።
I mean 23 ጥንድ ማለት ነው። 23ኛው ጥንድ ይሄ ጾታን የሚወስን ወይም sex defining የሆነ ክሮሞሶሞች ናቸው። ከዛ ውጭ ግን ያሉት የሰውነታችንን ሁሉ አካላቶች የሚሰሩ ህዋሳትን encode የሚያደርጉ data ያላቸው ጂኖች ናቸው።
መረጃ የሚይዙ የሰውን ባህሪ ጠባይ የሚወስኑ ቅንጣቶች እንደማለት ነው።
አዎ፣ እንግዲህ ይቅርታ አንዳንድ ቃላቶቹ እንትን ሆኑ ሙያዊ ሆኑ፣ ግን እንደዛ ለማለት ነው።
ችግር
እና እነዚህ 22ቱ 22 ጥንድ ሆነው ይቀመጣሉ። 21ኛው ላይ አንድ ተጨማሪ ነጠላ ኮፒ ትኖራለች። ወይም አንዳንዴ ደግሞ ማለት ነው ብዙ ጊዜ ከ14ተኛው ጥንድ ወደ 21ኛው የተወሰነ ያክሏ ቅንጣቷ ልትተላለፍ ትችላለች። ይሄ በሙያዊ ቃሉ translocation ይባላል። ከአንድ ቦታ ተነጥላ 21ኛው ላይ attach ስትደረግ ማለት ነው፣ ወይም ልክ እዛ ውስጥ ስትሰካ። ከዛ በኋላ ይሄ ልክ በሚጸነስበት ጊዜ ወደ ውልደት ሲመጣ አንዳንድ የራሱን የሆኑ ምልከታዎችን፣ ገጽታዎችን ይዞ የሚመጣበት ይሆናል ማለት ነው። እና Down syndrome ከዛ ነው።
ስለዚህ ልጆች ሲወለዱ ይታወቃል ማለት ነው።
አዎ፣ ከሞላ ጎደል ይታወቃል። አንዳንድ መገለጫዎቹን ለመጥቀስ ያክል ማለት ነው። በተለይ አይኖቻቸው ይሄ ወደ መጨረሻ የምናየው ማለት ነው። እኛ palpebra የምንለዋለን፣ ግን ይችኛዋን corner ሯ ወይም እዚህ ጫፍ ላይ ያለችው ትንሽ ከፍ የማለት ባህሪ ይኖራታል። አንዳንዴ ደግሞ ይሄ የአፍንጫ ማገናኛው ያለችው እዚች ጋር ማለት ነው የመስመጥ ሁኔታ አላት። Depressed nasal bridge እንለዋለን በእንግሊዝኛ አጠቃቀሙ ማለት ነው። ከዛ በተጨማሪ ደግሞ ማለት ነው ምላሳቸው ከከንፈሮቻቸው አንጻር ትንሽ ሊተልቅ የሚችልበት ሁኔታ አለ። ይህም የሚሆንበት ምክንያት ለምንድን ነው? ከንፈራቸው በተፈጥሮ ትንሽ አነስ ልትል ስለምትችል ከዛ ሲተያይ ምላሳቸው ከፍ ያለ የወጣ ይመስላልና የመውጣት ባህሪ ሊኖረው ይችላል። እንደገና ደግሞ ልክ በጭንቅላታቸው ጀርባ በምንመለከትበት ጊዜ ሌሎቻችን ቅርጾችና ሌሎች ሁኔታዎች አሉን። እነርሱ ላይ አንዳንዴ ምን ሊሆን ይችላል? ጠፍጣፋ ልትሆን ትችላለች። ከብዙዎቹ መገለጫዎች ያው ጥቂቶቹ እነዚህ ናቸው።
በጣም ጥሩ። አቶ አበበ ወደ እርስዎ ልምጣ። እንግዲህ የእርስዎ ልጅ እንዲህ አይነት የ Down syndrome ኖሮት የተወለደ እንደሆነ ሰምተናል። እስኪ እንደው መጀመሪያ እንዴት አወቁት፣ እንዴት አስተዋሉት፣ እንዴት ተቀበሉት የሚለውን ነገር እንስማ እስኪ።
አመሰግናለሁ። So እንግዲህ እኔ ሶስት ልጆች ናቸው ያሉኝ። የመጀመሪያ ልጅ 18 ዓመቷ ነው። አሁን Down syndrome ብለን የምንጠራው 10 ዓመቱን ይዟል። ሶስተኛው ደግሞ 8 ዓመቱን ይዟል። እንግዲህ ሁለተኛው ልጄ ነው፣ ወንድ ነው፣ Down syndrome ያለው። እንግዲህ የእኔ ልጅ ሲወለድ እኔ በስራ አጋጣሚ እዚያ አልነበርኩም። ግን የኔ family ዎች ቤተሰቦች ያው የሕክምና አካባቢ ቀረብ ያሉ ናቸው። ስለዚህ እነሱ ይሄንን ነገር ማወቅ ችለዋል። ስመጣ እንግዲህ የመጀመሪያ ነገር ቁጭ አድርገው ነገሩኝ። ለእኔ ባዕድ ነው የሆነው። ምክንያቱም እንደዚህ አይነት ነገር ከዚህ በፊት ሰምቼ አላቅም። ያው ቅድም ዶክተር እንዳለው እንግዲህ የቆየ ቢሆንም አንተ ጋር ሳይደርስ ብዙ ጊዜ ትኩረት አትሰጠውም እና እንግዲህ ከተመለስኩ በኋላ ልጅ እንደተወለደ፣ ወንድ ልጅ እንደሆነና እንደዚህ አይነት ችግር ሳይሆን እንደዚህ አይነት ነገሮች እንዳሉበት፣ Down syndrome እንደሆነ ነገሩኝና በዛ ነው እንግዲህ Down syndrome የሚለውን ነገር ከ10 ዓመት በፊት ነው ያወቅኩት ማለት እችላለሁ ከልጄ።
እንደው ቃሉን ሰምቶት ያውቁ ነበር ከዛ በፊት?
በፍጹም በፍጹም። እንግዲህ እኔ በስራ አጋጣሚ በጣም ቅርብ ነኝ ለ information ም ለ data ም። ነገር ግን እንደዚህ አይነት ቃል ከዚህ በፊት ሰምቼ አላቅም። እንግዲህ እንዳልኩት ይህንን ቃል በደንብ ከኔ ጋር ይዤው መሄድ የጀመርኩት የዛሬ 10 ዓመት ሁለተኛ ልጄ ሲወለድ ጀምሮ ነው።
እንደው ሲነግሮት ሲያስረዶት ምን ነበረ የነበረው ስሜት፣ ምን ይመስል ነበር፣ እንዴት ተቀበሉት የሚለውንም ቢገልጹልን ጥሩ ይመስለኛል።
እሺ፣ አመሰግናለሁ። ያው መጀመሪያ ላይ እንግዲህ የሆነ የማታውቀውን ነገር ስትሰማ ለመቀበል ትንሽ ይከብዳል። እንግዲህ ብዙ እንዳልኩት በስራ ብዙ ቦታዎች ላይ እንቀሳቀሳለሁ። ነገር ግን እንደዚህ አይነት ነገር ጭንቅላቴ ላይ አስቤውም ስለማላቅ መጀመሪያ ነገር ሲነግሩኝ ምንድን ነው ችግሩ የሚለውን ነገር ነው የጠየኳቸው። ከዛ እንግዲህ ከ Down syndrome ጋር የተያያዙ ችግሮችን አብራሩልኝ። ቅድም እንዳልኩ ያው ቤተሰቦቼ ሕክምናው አካባቢ ቅርብ ስለሆኑ ነው እንግዲህ ያንን እድል ያገኘሁትኝ ማለት ነው። ከዛ ውጪ የባለቤቴ ሐኪምም እንደዚህ አይነት ማብራሪያዎችን ሰጠችኝ። So ያው አንድን ነገር እንግዲህ ለመቀበል ብዙ ማንበብ አለብህ፣ ማወቅ አለብህ፣ ምንድን ነው የሚለውን ነገር በደንብ መመራመር አለብህና እንግዲህ እነሱ ከነገሩኝ በኋላ ምንድን ነው ያደረግኩትኝ? የት ነው information ኦችን ላገኝ የምችለው? በደንብ ደግሞ በዚህ አሁን በተባሉ በ Down syndrome አካባቢ ምንድን ናቸው blessing ኡ በእኛ ሀገር ምንድን ነው?
በረከቱ ምንድን ነው?
በረከቱ ምንድን ነው? ከበረከቱ ጋር ደግሞ ተያይዘው የሚመጡ challenge ኦች ካሉ ምንድን ናቸው? እና እንዴት ነው እንደ አባት ይህንን ነገር የምጋፈጠው የሚለው ነገር ላይ ነው እንግዲህ ብዙ ያተኮርኩትኝ። ግን ያው ምንድን ነው እንግዲህ እንደዚህ አይነት ነገር ሲመጣ ብዙ ጊዜ በጣም ከባድ ነው። ለመጀመሪያም ጊዜም ነው የሚሆነው። እንግዲህ ባለቤቴ ይህንን ነገር ራሱ ለመቀበል ረጅም ጊዜ ወስዶባታል። ምንም ይሄ natural ነገር ነው። ግን ያ የሚሆነው ሆነና እንግዲህ ይኸው አሁን በደንብ እንግዲህ በዚህ area ላይ at least እንደ ዶክተር እንዳለው እኛ ደግሞ
የወላጆች በወላጅ በኩል በቂ ልምድ ለማካፈል ዝግጁ የሆናችሁ እንደሆናችሁ ነው።
የወላጆች ያለውን ነገር Definitely በጣም ዝግጁ ነን።
በጣም ጥሩ። እንደው ዶክተር ቀደም ሲል አንዳንድ መገለጫዎችን ልጆቹ ላይ ሊታዩ የሚችሉትን ሲጠቃቅሱልን ነበረ። ይሄንን እንደው በቀላሉ ማስተዋል ማወቅ የሚችለው ማን ነው? ወላጅ ነው ወይስ በዘርፉ የሰለጠነ ባለሙያ ነው የሚለውንም እንመልከተው። ምናልባት ወላጆች ባያስተውሉትስ የሚለውንም አብረን እንድናይ ፈልጌ ነው።
አዎ፣ የእርሱ ሁኔታ ሊከሰት ይችላል፣ ወላጆች የማያስተውሉበት። ግን በአብዛኛው በተለይ ማለት ነው ወዲያውኑ ልጆቻቸውን የታቀፉ እናቶች ተመልክተው ከሌሎች ልጆች በተለይ ካሏቸው ያስተያያሉ እና የሆነ ያክል ጥርጣሬ ይኖራቸዋል። ግን ሙሉ ሙሉ ማረጋገጥ የሚችሉ የጤና ባለሙያዎች አሉ። አሁን አንዳንድ ራሱ even እያሳየናቸው ያለናቸው ስዕሎች አሉ እና በእጆቻቸው ላይ፣ በመዳፎቻቸው ላይ ልናየው የምንችለው፣ በእግሮቻቸው ላይ ልናያቸው የምንችላቸው ምልክቶች አሉ። አሁን እነዚህ አንድ መስመር የሆነ በቃ ጎን ከጫፍ እስከ ጫፍ ሊሄድ የሚችል አንድ ቀጥ ያለ መስመር ይሆናል። Single transverse palmar መዳፍ ላይ ማለት ነው።
መዳፍ ላይ ማለት ነው። የእጅ መዳፍ ላይ።
አዎ፣ እዛ ላይ የሚታይ ምልክቶች አሉ። ጣቶቻቸው ላይ የሚታዩ ምልክቶች አሉ። ከፊታቸው ምልክት ጋር አንድ ላይ በማየት እኛ ሐኪሞች የምናየው criteria አለ። በዛ criteria መሰረት ታይቶ ይሄ ሲታይ Down syndrome ያለው ሊሆን ይችላል ተብሎ ይታሰባል። ከዛ በኋላ እርሱን ደግሞ ቀጥታ እንደዚህ ስለተመለከትን ብቻ Down syndrome አንልም። ግን የዘረመል ምርመራዎች አሉ፣ መረጋገጥ ያለበት ሁኔታ አለና እነሱን ማረጋገጫ ልክ እንትኖች ካረግን በኋላ፣ test ኦች ካረግን በኋላ ማረጋገጥ እንችላለን ማለት ነው። አንዳንዴ ላያስፈልግም ይችላል። እንዲሁ ታይቶ ከዛ ካሉት criteria ዎች ውስጥ ሁለት ሶስተኛ ከተሟሉ፣ አዎ፣ ያንን እንትን መተው የምንችልበት ሁኔታ አለ፣ ግልጽ ስለሆነ ማለት ነው።
መስፈርቶቹ ከተሟሉ የተወሰኑት። በጣም ጥሩ። እንደው ከውልደት በፊትስ የሚታወቅበት እድል ይኖራል በእርግዝና ጊዜ?
አዎ፣ እንትን አሉ። አሁን እነዚህን መመርመሪያ የሆኑ እንትኖች አሉ፣ ኦፕሽኖች አሉ፣ አማራጮች አሉ። አሁን ለምሳሌ ይሄ first trimester ላይ የመጀመሪያው ወራቶች ላይ ማለት ነው፣ 13ቱን ሳምንታቶች ላይ ልንመለከታቸው የምንችላቸው ምልክቶች አሉ ማለት እንትን የመመርመሪያ ሁኔታዎች አሉ።
የመጀመሪያው የእርግዝና ወራት ላይ ማለት ነው።
አሁን ከእናት ደም ወስደን የምናያቸው እነርሱን ያው technical ቃላቶችን just ለመጥቀስ ያክል እነዚህ የምናያቸው እንትኖች nuchal በ ultrasound የሚታይ አለ። NT የምትባላለች ከአንገት ጀርባ ያለውን የፈሳሽ መጠን በማየት በመለካት በጣም ከሰፋ ይሄ ነገር Down syndrome ወይም ሌሎች አይነት ከእሱ ጋር ተያያዥነት ያላቸው ሲቹዌሽኖች ሊከሰቱ ይችላሉ ብለን ለመጠርጠር እናስባለን። ከዚ በኋላ ሁለተኛ trimester ላይ ወይም ቀጣዩን እነዛን 12 ሳምንቶች በምንመለከትበት ጊዜ quad screen የምንላቸው ወይም አራት screen ኦች አሉ። ማለትም ከእናትየው ደም ውስጥ alpha fetoprotein የሚባል፣ ከዚ በኋላ inhibin የሚባሉ ንጥረ ነገሮች ሆርሞኖችን በማየት፣ level ኦቻቸውን በማየት፣ ከዚ በኋላ ደግሞ ማለት ነው ሌላ ሁለት two more requirement ኦች አሉት ማለት ነው። እነዚህን በመመልከት ምን ማለት እንችላለን? ከእናትየዋ እድሜ ጋር በማመሳከር ይሄ likelihood አለው ወይም Down syndrome ወይም ሌሎች አይነት congenital anomaly ዎች ወይም ይሄ የተያያዙ ክስተቶች ይኖራሉ ብለን እንጠረጥራለን።
የአፈጣጠር ጋር የተያያዙ እንከኖች።
ከዛ በኋላ ማለት ነው አሁን recently እየመጡ ያሉ ቴክኖሎጂዎች አሉ። Cell free DNA የሚባል አለ። አሁን በቅርብ ጊዜ እየመጡ ያሉ ቴክኖሎጂዎች ናቸው። እነሱ ከ9 ሳምንት ጀምሮ ያንን መረጃ ማወቅ የምንችልበትን ሁኔታ ይሰጡናል ማለት ነው።
በጣም ጥሩ። አቶ አበበ ወደ እርስዎ አሁንም ልመጣ ነው። ያው ሶስት ልጆች እንዳለዎት ነግረውናል።
ሁለተኛ ልጆት ላይ ያው ከ Down syndrome ጋር መወለዱን ቀደም ሲል አስረድተውናል። እንደው ከልጆቹ ጋር ያለው ከሌሎቹ ልጆች ጋር ያለውን ሁኔታ እስቲ እንደ ወላጅ ይንገሩን። ምን ማለት ፈልጌ እንደሆነ ይረዱኛል ብዬ አስባለሁ። ወደ ቤተሰቡ ሲቀላቀል እንደዚህ አይነት ልጅ እንደው በረከትም ይዞ ይመጣል ብለውናል። ምን ይዞ መጣ?
እንግዲህ እነኚህ ልጆች በረከት ናቸው ብዬ ነው የምገልጸው። ያው መጀመሪያ ላይ እንግዲህ ምንም እውቀቱ ስለሌለን ትንሽ የመረበሽ ነገር ይኖራል። በኋላ ላይ ግን እንግዲህ ይሄ ልጅ ለእኛ በረከት ነው ይዞ የመጣው። በረከት ማለት ምንድነው? እነኚህ ልጆች በጣም ቤተሰባቸውን ይወዳሉ፣ አካባቢያቸውን ይወዳሉ። ለወላጆች ያላቸው አመለካከት በጣም positive ነው ወይንም በጣም ጥሩ ነው። ወንድሞቻቸውን ይንከባከባሉ። ምን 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 ብዬ ልንገርህ፣ በጣም አንዳንድ ጊዜ ምንድነው በረከት ነው ያልኩት ቅድም ለዛ ነው። አንዳንድ ጊዜ ሁል ጊዜ የምናየው እኛ የ negative part ኡን ነው፣ ግን positive አሉታዊ አዎንታዊው በጣም ሰፊ ነው።
አሉታዊ የሆነው ነገር ላይ እናተኩራለን።
እና እኛ ጃዜል እንግዲህ እኛ ቤት ውስጥ ብዙ ነገር ነው ይዞ የመጣው የሚለውን ነገር ነው። እኔን ራሴን እንኳን ባይ አስተሳሰቤን ነው የቀየረው። እንግዲህ እሱ ከመምጣቱ በፊት የነበረኝ አስተሳሰብ አለ እንደ ሰው። እሱ ከመጣ በኋላ ደግሞ አስተሳሰቦቼ የተቀየሩበት ሁኔታ አለ። ለምሳሌ ሎተሪ እንደሚደርስህ ማለት ነው። ሎተሪ ሲደርስህ ለጥሩ ነገር ማዋልና አለማዋል ያንተ አስተሳሰብ ይወስነዋል። እና ይሄ ልጅ ለእኛ ሎተሪ ነው። ስለዚህ የራሱ የሆነ challenge ኦች ቢኖሩትም፣ ተግዳሮቶች ቢኖሩትም፣ ነገር ግን ጥሩ part ኡ ደግሞ የሰፋ ነው። ስለዚህ እሱ ከመጣ በኋላ በ Down syndrome አካባቢ ያለኝ አመለካከት ተቀይሯል። አካባቢያችን ላይ እንዴት ነው እንደዚህ አይነት ልጆችን ነው ወደ ማህበረሰቡ የምናወጣው፣ እንዴት ነው የማህበረሰቡ አጋዥ የሚሆኑት የሚለው ላይ ብዙ እንድሳተፍና እነኚህ ልጆች እንደ ማንኛችንም ምናልባት አንዳንድ ጊዜ የምለው ነገር አለ። በቁጥር ትንሽ ስለሆኑ ይሆናል እነኚህ ልጆች special need ብለን የምንቆጥረው። እነሱ ቢበዙና ደግሞ እኛ በቁጥር ብናንስ እነሱ ናቸው ለእኛ special የሚሉ ነው። ስለዚህ አንዳንድ ጊዜ እኛ ጋር ሊመጣ ይችላል እና ነገ ከነገ ወዲያ እነኚህ ልጆች በቁጥር ሲበዙ normal የሚሆንበት ሁኔታ ሌላ ዓለም ላይ ቅድም እንዳልኩት በስራ እንቀሳቀሳለሁ እና እነኚህ ልጆች ማህበረሰብ ውስጥ ከቷቸው ማህበረሰቡ ላይ contribute የሚያደርጉበትን ወይንም ድርሻቸውን የሚወጡበት ሁኔታ ያየሁበት ሁኔታ አለ እና እኛም ሀገር ያንን ነገር ማድረግ ይቻላል የሚለውን perspective ነው የቀረጸልኝ የኔ ልጅ መምጣት።
ልዩ ፍላጎት የሚለው ነገር የሚመጣው ከዛ የተነሳ። ስለዚህ ይሄንን ግንዛቤ ለማሳደግ የበኩላችሁን ጥረት እንደምታደርጉ እንግዲህ እናየዋለን። ምን ምን ጥረቶች ተደረጉ፣ ምን ውጤቶች ተገኙ የሚለውን ነገር አብረን የምናየው ይመስለኛል። እንደው ብዙ ጊዜ ልጆች ላይ ከሚስተዋሉ ነገሮች አንጻር እንደው የመደበቅ፣ ያለማውጣት እንዲህ እንዲህ ነገሮች ይስተዋላሉ በማህበረሰባችን ውስጥ። ይሄ ምን ሊሆን ይችላል የሚለውና ሌሎች ነገሮችን ከስልክ በኋላ እንመለስበታለን። መስመር ላይ ደዋይ ያሉን ይመስለኛል። ሄሎ፣ ጤና ይስጥልን። ሄሎ፣ ጤና ይስጥልኝ።
አቤት።
እንዴት ዋሉ?
አብሮሽ አብሮሽ።
እሺ፣ መተዋወቅ እንችል ይሆን?
እሺ፣ ኢብራሂም ነኝ።
እሺ፣ ይቀጥሉ እስኪ። ጥያቄ አስተያየትም ማቅረብ ይቻላል።
ጥያቄ ስለ አሁን የምትወያዩበት ነገር ያው በልጆች ላይ እንዲህ አይነት ነገር ታይቶ ጠበቀኝ፣ ከሌለሁበት ቦታ መጣሁ፣ ሲመጣ እንዲህ እንዲህ ታየኝ የሚል ነው የሰማሁት እንጂ ጥቅምና ጉዳቱን ግን በዛ ልጅ ላይ ያ ያለው ልጅ ምንድን ነው ጉዳቱ፣ ምንድን ነው ጥቅሙ፣ በእሱ ላይ ምን ተጽዕኖ ያመጣል የሚል፣ በቤተሰብ ላይ ምን ተጽዕኖ ያመጣል የሚለውን ነገር አልተብራራልኝም እና ነው ይሄን ያለው ልጅ
እሺ።
ምን ጉዳት እንደሚመጣበት በልጁም ላይ ሆነ በቤተሰብ ላይ ምን ጉዳት እንደሚያመጣ ያልተብራራ ነገር ነው ስትወያዩ የሚሰማው ማለት ነው። አልተብራራም። ግልጽ ሆኖ ይሄን ያለው ልጅ ይሄ ጉዳት ይደርስበታል፣ ይሄ ምልክት ያለው ብዙ ምልክት አሁን ይሄ አፍንጫ ላይ ጎድጎድ ማለት፣ ከጭንቅላት ከኋላ በኩል ሰፍ ማለት ነገር ብዙ አለ። ይሄ ግን ጉዳቱ ምንድን ነው? ኋላስ ምን ያመጣል? አሁንስ ደግሞ በልጅነቱም ሆነ ከኋላም ያደገ ጊዜም ሆነ ምን ጉዳት እንደሚደርስበት ወይንም ጥቅም መኖሩን አላዩልንም ብዬ ነው። ትንሽ አልተብራራም።
እሺ፣ እንዲብራራ ይደረጋል። ጥሩ ጥያቄን ያነሱልን፣ ምላሽ ይሰጥበታል። ይከታተሉን። ስለደወሉ እናመሰግናለን። በጣም ጥሩ። እንደውም ይሄንኑ እናስቀድመው።
Okay.
አልተብራራም ነው ያሉት። መብራራት የሚገባውን ከቤተሰብ አንጻር አቶ አበበ ያነሱልናል። ምናልባት ዶክተር የሚያነሱልን ካለ ማየት የምንችላቸው እንመልከት። ገጽታ መቀየር ብቻ ነው ወይ ነው ወይስ ሌላም ነገር አለው የሚለውን እንመልከተው።
No. አዎ፣ ገጽታ መቀያየሩ አንዱ aspect ሲሆን፣ አንደኛው ክፍል ሲሆን፣ ግን ሌላ ደግሞም ሊከሰቱ የሚችሉ በጤና እክሎች አሉ ማለት ነው፣ ከ Down syndrome ጋር ተያይዞ ማለት ነው። እነርሱን ለመጥቀስ ያክል በመጀመሪያ ተጠቃሽ የሆነው በጥናቶችም ላይ የልብ ላይ ሊከሰቱ የሚችሉ condition ኦች ወይም ክስተቶች አሉ። ምንድናቸው እነዚህ? የልብ ክፍተቶች የሚባሉ ማለት ነው። በአማርኛው በደፈና ነው ሁሉም የሚጠቀሰው። ግን የልብ ክፍተት ስንል የተለያዩ አይነት ክፍተቶች አሉ። በጣም አነስተኛ ከሆኑ ክፍተቶች እስከ እጅግ ትልቅ ከሆኑ ክፍተቶች እንትን range ሊያደርግ ይችላል፣ ወይም በዛ መካከል ሊሆን የሚችልበት ሁኔታ አለ። ከ Down syndrome ጋር የተወለዱ ህጻናት ያው ካለው የጥናታዊ ጽሁፎችም እንደምንረዳው ከ54 እስከ 66% ዓለም አቀፍ ካለው ጥናት ማለት ነው ለእነዚህ የልብ ክፍተቶች ተጋላጭነት ይኖራቸዋል። እና እነዚህ ልብ ክፍተቶች ማለት ነው አንዳንዶቹ በራሳቸው ጊዜ የሚዘጉ ናቸው። ሌሎቹ ደግሞ ማለት ነው የቀዶ ሕክምና ሌሎችም ክትትሎች የሚያስፈልጋቸው ይሆናሉ። በ system በ system ለመሄድ ያክል ማለት ነው። ከዛ ቀጥሎ ደግሞ መመልከት የምንችለው በሆድና በአንጀት አካባቢ ያሉ፣ በሕክምናው ቋንቋ duodenal atresia እንለዋለን። Duodenal atresia የሚባለው ምንድን ነው? ይሄ ትንሹ አንጀት ወይም small intestine የምትባለዋ ክፍል ላይ የምትገኝ ነች እቺ duodenum የምትባለው ማለት ነው። እና atresia ሆነ ሲባል ሙሉ ቱቦ የመዘጋት ሁኔታ ሊኖረው ይችላል። እና ምግብ በሚያልፍበት ጊዜ ወይም እነዚህ ህጻናት ከተወለዱ በኋላ ነርስ ወይም በሚጠቡበት ጊዜ ማለት ነው ሙሉ በሙሉ ላያልፍ ይችላል። እና እነዚህ የሆድ መነፋት፣ ሌሎች ማስታወክ፣ እንደነዚህ አይነት ምልክቶችን በማሳየት ቅድሚያ በህይወታቸው እንትን ላይ የሚያሳዩበት ሁኔታ ሊኖር ይችላል። ይሄ ከሆድ አይነት አንጻር ነው። እንጥቀስ ከተባለ ማለት ነው ከአእምሮ ከአንጎልና ህብለሰረሰር ጋር የተያያዙ ሌሎች complication ኦችም አሉ። ተጓዳኝ የሚከሰቱ ሁኔታዎች አሉ። ያው ተመልካቻችን ደውሎ እንደጠየቃቸው አይነት just መረጃ ለመስጠት ያክል ማለት ነው። እነዚህ ሁሉ የምንጠቅሳቸው ክስተቶች ሁሉም ልጆች ላይ ይከሰታሉ ማለት ሳይሆን ነገር ግን ማለት ነው የመከሰት እድል አላቸው ነው። እና በተለይ ልክ አንድ ከ Down syndrome ጋር የተወለደ ህፃን ልጅ በሚወለድበት ጊዜ አተኩረን መጀመሪያ የምናደርገው እነዚህ ክፍተቶች ካሉ የልብ አልትራሳውንድ ይባላል በተለምዶ ማለት ነው፣ echocardiogram፣ በዛ ተደርጎ እነዚህ ክፍተቶች ካሉ ለማወቅ የሚቻልበት ሁኔታ አለ። እንደገና ደግሞ እሱ ብቻ ደግሞ ሳይሆን ያው normally እንቅርት ሲባል አለ፣ thyroid hormone የምትባለው አንገታችን ፊት ለፊት ያለችው ሆርሞን የምታመነጭ ክፍል አለች። እና ብዙ ጊዜ የምናስተውላት እንቅርት ሰው ሲኖርበት ያው አብጠዋል ወይም ትልቅ ሆኗል ብለን በዛ እናስተውላለን። ከ Down syndrome ጋር የተወለዱ ህጻናት ምንም አይነት ነገር አያሳዩም። ግን ይሄ በእንግሊዝኛው ማለት ነው በቋንቋ subclinical hypothyroidism ይሉታል። ማለትም የታይሮይድ ሆርሞን መጠን የሚያንስበት ሁኔታ አለ። ከዛ በኋላ ይሄ thyroid hormone ደግሞ እንዲመነጭ የሚያደርግ ሌላ ሆርሞን አለ፣ TSH፣ እሱ የሚጨምርበት ሁኔታ ይኖራል። እና በጣም በብዛት ሊገኝ ይችላል ከ Down syndrome ጋር የተወለዱ ህጻናት። ይህንን ግን ለተወሰነ ጊዜ በመከታተል ራሱ resolve የሚያደርግበት ሁኔታ አለ፣ ወይም ማለት ወደማያሳስብ ደረጃ የማይሄድበት ሁኔታ አለ። አንዳንዶቹ ደግሞ ሊቀጥሉበት የሚችሉ ሁኔታ አለ። እነዚህ አይነት የሕክምና ድጋፎች የሚያስፈልጋቸው ሊኖሩ ይችላሉ አንዳንዶቹ ማለት ነው። እና just ለመመለስ ያክል ነው።
በጣም ጥሩ። አቶ አበበ፣ ምናልባት እንደተነሳው የተለያዩ አይነት የጤና እክሎች አብረው ሊኖሩ ይችላሉ የሚል ነገር ተነስቷል። እንደው የጡንቻ ለመጠንከር የመላላት ነገሮች ሊኖሩ ከቻሉና ምናልባት ከዚሁ ጋር በተያያዘ በሚገባው እድሜ የመራመድ፣ ቆሞ የመሄድ ወይም የሚጠበቁበትን አይነት እንቅስቃሴዎች የማድረግ ችግሮች ነበሩ። እንዴት ተወጣችሁት የሚለውንም አብረን
እሺ፣ አመሰግናለሁ። ያው አድማጫችን እንዳሉት ያው የራሱ የሆነ ችግሮች አሉት። እንግዲህ positive ወይንም አዎንታዊ ገጽታውን ብቻ አስቀመጥን እንጂ ያው መጀመሪያ ልጁ ሲወለድ እንግዲህ እኔም በራሴ research ሳደርግ አሁን ዶክተር ያሉትን አይነት ብዙ ችግሮች እንዳሉ ተረድቻለሁ። So የልጄ ሐኪም የመጀመሪያ ያለኝ ምንድን ነው፣ ልቡ ላይ ችግር ስላለ በተወሰነ ጊዜ ውስጥ ያ ነገር መጠገን አለበት።
በዛን ጊዜ እኛ ሀገር ደግሞ ያ ሕክምና አይሰጥም። ስለዚህ በተቻለ መጠን እንግዲህ አቅም ካለ ይህንን service የሚሰጡ ሀገሮች ሄዶ ሕክምናውን እንዲደረግ የማድረግ ነገር ነው። So ምንድን ነው ያደረግነው? በሶስተኛ ወሩ ያው የእኛ ልጅ ሲወለድ ልቡ ላይ አሁን እንደተባለው ትልቅ ክፍተት ስለነበረ፣ የዚህ የደምና የኦክሲጅን የመቀላቀል ችግር ስለነበረ ትንሽ አተነፋፈሱም ላይ የራሱ የሆነ ችግር ነበረበት። ስለዚህ በሶስተኛ ወሩ ላይ ይዘነው እንግዲህ ወደ አቅራቢያ ሀገር በመሄድ የመጀመሪያውን የልብ ቀዶ ጥገና አድርጓል። እንዲሁ ለመግለጽ ያክል የኔ ልጅ ወደ አራት ጊዜ ቀዶ ጥገና አድርጓል። So ቅድም እንደተባለው እንግዲህ ጥሩ ጎኑን ብቻ መግለጽ ሳይሆን የራሱ የሆነ ተግዳሮቶች አሉት። እንግዲህ እነኛን ደግሞ ከእግዚአብሔር ጋር በተቻለ መጠን ያው ችግሩን የተጋፈጥንበት ሁኔታ ነው ያለው። ስለዚህ አሁን እንደተባለው የጡንቻ ችግሮች አሉ፣ የመናገር በጊዜው የመናገር አለመቻል ችግሮች አሉ፣ ከልብ ጋር የተያዙ ችግሮች አሉ። አሁን የታይሮይድ ችግር የተባሉት ነበረ። ሌላ ላንቃው ወደ ላይ ከፍ ያለ ነው የነኚህ ልጆች ላንቃ። ስለዚህ በዛ ምክንያት ጉሮሯቸው አካባቢ፣ ጆሮአቸው አካባቢ እና አፍንጫቸው አካባቢ ችግር ነበረው እና እነኚህ ሁሉ ሕክምና በማግኘት ነው የተስተካከለለት እና እንግዲህ የኔ ልጅ በዛ percent ውስጥ አርፏል ማለት ነው። ለዛም ነው እነኚህ ሕክምናዎች እንዲያገኙ የተደረገው።
በጣም ጥሩ። ቀደም ሲል ያነሳሁትን ጥያቄ አሁን እዚህ ጋር ማንሳት ጥሩ ይመስለኛል። አሁን እንደዚህ አይነት ልጆች ማህበረሰብ ውስጥ እንደው የመውጣት፣ ቤተሰቦቻቸው ወጥተው ተገቢውን ክትትል ሕክምና እንዲያገኙ የማድረግ ነገር ይኖራል ወይ? ከምታስተውሉት ከምትሰሙት ተነስታችሁ ልትነግሩኝ ትችላላችሁ። የመቀበል፣ ተገቢውን ሕክምና የመስጠት እና የመሳሰለው ነገር እንደው ምን ይመስላል በእናንተ እይታ?
Okay, so far በእኛ አሁን ባለው በምንሰራው ክሊኒኮች ውስጥ በምንሰራበት ጊዜ፣ ሆስፒታሎች ውስጥ በምናየው ሁኔታ ምንድን ነው፣ ሁሉም ቤተሰብ አይደለም ይሄ አይነት ግንዛቤ ያለው እና በአብዛኛው ሁኔታውን ከሌላ ሰው የመስማት አለው እና maybe ከሐኪማቸው ጋር በሚነጋገሩበት ጊዜ ማለት ነው ይህንን አርዕስት ለማንሳት እጅግ ይከብዳል። አንዳንዴ አሁን ልክ ልጅ ከወለዱ በኋላ Down syndrome እንዳለው ሊገለጽላቸው ሲል ያው ቤተሰብ ሁሉ ይጠባበቃል። ልጅ ይዤ እንዲህ ምንም አይነት ነገር የለም፣ የሚያሳስብ ነገር የለም ብሎ ስለሚመጣ፣ በዛ expectation ስለሚመጣ ልክ ይህንን ነገር ለመናገር ለጤና አቅራቢዎቻቸው ትንሽ ለሚከብድበት ሁኔታ ሊኖር ይችላል። ከዛ ጋር ግን ማለት ነው በእኛ ማህበረሰብ ውስጥ የምንመለከተው ነገር ምንድን ነው? ብዙ ጊዜ ወደ ጤና ተቋማት እነዚህ ልጆችን የማምጣት ሁኔታ አይታይም ወይ ሲታመሙ ቅድም አሁን ለምሳሌ የጠቀስካቸው ነበሩ፣ አቶ አበበም የጠቀሳቸው ነበሩ። አሁን የጉሮሮ የቶንሲል ኢንፌክሽኖች በጣም ይይዛቸዋል። በእነዚህ አይነት ሁኔታዎች የሳምባ ምች ሊይዛቸው የሚችልበት ሁኔታ አለ። ይሄም የሚሆንበት ምክንያት ለምንድን ነው? የሰውነት የሚከላከሉ ሴሎቻቸው ማለት ነው አቅሙ ትንሽ የሚቀንስበት ሁኔታ ሊኖር ይችላል። ገና
ስለዚህ በሽታ የመከላከል አቅማቸው ሊቀንስ ይችላል እያሉ ነው።
In certain sense እና አይነቶች አሉት እና በዛ አይነት ሁኔታ ውስጥ ማለት ነው በተደጋጋሚ ለዚህ የሳምባ ኢንፌክሽኖች፣ ወረርሽኞች፣ እንደገና ደግሞ የአንገት በላይ የሆኑ ኢንፌክሽኖች እንደዚህ እንደ ቶንሲሎች የመጋለጥ ሁኔታ ይኖራቸዋል። በዛ ሁኔታ ላይ ልክ ሲሆኑ ወደ ጤና ተቋም ይዟቸው ይመጣሉ። አንዳንዶቹ 4 ዓመት 5 ዓመት ከሆናቸው በኋላ ልጆቻቸውን ወደ ጤና ተቋም ሲያመጧቸው ብዙ አይነት አሁን ቅድም አቶ አበበ ሲገልጹት የነበረና አንተም ስታነሳው የነበረው ነገር ነበር። የእድገታቸው መዘግየት፣ ሌሎችም አይነት ነገሮች አያስተውሉም ወይ ያልካቸው ማለት ነው። እነዛን ሁሉ አስተውለው ግን ያንን ነገር ወደ መፍትሄ ለማምጣት የማይነሳሱ ወላጆች አሉ፣ ካለማወቅ የተነሳ ማለት ነው። ስለዚህ ልክ ይሄ ነገር ክስተት ሲመጣ ወደ ድንገተኛ ክፍል ይመጣሉ። ድንገተኛ ክፍል ላይ ሁሉም ነገር ነው በአንድ የሚነገራቸው። መጀመሪያ ላይ ላይነገራቸው ይችላል። ሁሉም ውልደት ደግሞም ይሄ አጠቃላይ ሆስፒታሎች ላይ ወይም የመጨረሻ specialized ሆስፒታሎች ወይም ሌሎች ቦታዎች ላይ ላይወለዱ ይችላሉ። ጤና ክሊኒኮች እና ሌሎች ቦታዎችም በቤትም የሚወለዱ አሉ።
በቤትም የሚወልዱ እናቶች አሉ፣ ይታወቃል።
ይሄ condition ኦች ስላሉ በደንብ እውቀቱ ወይም መረዳቱ ሳይኖራቸው መጥተው በዛ ደረጃ ላይ ከደረሰ በኋላ የሚያውቁበት ሁኔታ አለ። እንደዚህ እናያለን።
ጥሩ፣ ሌሎች ተጨማሪ ሀሳቦችን እንመለስባቸዋለን። አሁንም መስመር ላይ ደዋይ ያሉ እናስተናግድ። Hello፣ ጤና ይስጥልን።
አብሮስጥልን።
ጤና ይስጥልኝ። እንዴት ዋሉ?
እግዚአብሔር ይመስገን።
እስቲ እንደው ጥያቄ አስተያየት የእርስዎን እንስማ።
አዎ፣ ጥያቄ ነው። እኔ አሁን አንድ 3 አመት ልጅ ናት። መጀመሪያ ልጄ ናት እና
ትንሽ ድምጾ ጥራት ይጎለዋል። ምናልባት
የመጀመሪያ ልጄ ናት። አንድ 3 አመት ልጅ ናት እና 1 አመት ከ5 ወር ላይ ነው ይሄ ነገር ሆስፒታል ይዣት ስሄድ syndrome ምናምን አሉኝ። ከዛ በጣም በቃ ተጨናነኩ። ምን አልኩኝ። ከዛ ብዙ ሐኪሞች ጋር ቀርቤ ነበር። እንደገና ተወዛገብኩኝ። በቃ እቺ Down syndrome አይደለም ሌላ በሽታ ብንል ምርመራ ምናምን ተደርጋላት እና ልብ በሽታም ችግር የለባትም። ከዛ አሁን መናገር አትችልም። እንደ ልጆቿ ደግሞ ጠንከር ብላ መሄድ አትችልም። እነኚህ ምልክቶች አሁን የሚታዩ ምልክቶች አሉ።
እሺ፣ አሁን እድሜዋ ስንት ሆኗል?
አሁን 3 አመት ተኩል ሆኗታል።
አሁን 3 አመት ሆኗል። እሺ ጥሩ። ተጨማሪ የሚጠየቅ ነገር ይኖር ይሆን ነው ወይስ እናሰናብታቸው?
ተጨማሪ አሁን እዛ ጅማ ዩኒቨርሲቲ ሆስፒታል ነበረ የተከታተለችው ሕክምና፣ ሙሉ ሕክምና ተከታትላለች። አልትራሳውንድ ተነስታለች እና ልጅቱ ምንም የለም ተብላ ነው እንትን የተወለደችው እና ቀን ነበረ ለመውለድ ወደ 8 ወር ከምናምን አካባቢ ነው የተወለደችው እና አሁን መናገር አትችልም እና ምላሷም ትልቅ ነው ደግሞ ለዛ ላይ።
3 ዓመት ከ6 ወር።
3 ዓመት ከ6 ወር ነው ያሉን።
አሁን 3 አመት ተኩል ሆኗታል። 3 አመት ከወደ 4 ወር ምናምን ነው።
ምንም አይነት ንግግር የለም።
አዎ፣ ቃላቶች አሁን አትናገርም። ያው እንግዲህ ብዙም ቋንቋ ተናግራ ምናምን ይሄ ድምፅ እንትን የሌለው ነው በቃ የምትናገረው ሌላ ነገር ነው።
እሺ፣ እናመሰግናለን። ጥያቄው ተደምጧል፣ ምላሽ ይሰጥበታል። ይከታተሉን ተመልካቾች። ካፍታ በኋላ ተመልሰን እንገናኛለን። ምላሽም ይሰጣቸዋል።
በአዲስ አበባና በክልል ከተሞች ፍሊንትስቶን ሆምስ ለእናንተ።
እስኪ የእሳቸውን ጥያቄ እንመልከተው። እዚሁ ላይ ማየት ጥሩ ይመስለኛል።
አዎ።
ያነሱልን የእድሜ ጉዳይ አንስተውልናል። አሁን ያለው የቋንቋ ችሎታንም እንዲሁ ጠቅሰውልናል። እስቲ እንየው።
Okay, so ከ Down syndrome ጋር የተወለዱ ህጻናት ማለት ነው፣ እንደሚታወቀው የቋንቋ ብቻ ሳይሆን ሌሎች እኛ domain እንላቸዋለን ወይም የእድገት ይዘቶች ላይ ማለት ነው የመዘግየት ሁኔታ ሊታይባቸው ይችላል። ቋንቋ ደግሞም አንደኛው challenge ወይም ተግዳሮት ምን ሊሆን ይችላል? በተለይ ከ Down syndrome ጋር የተወለዱ ህጻናት ተደጋጋሚ ለሆነ የጆሮና የጉሮሮ ኢንፌክሽን ሊጋለጡበት የሚችሉበት ሁኔታ አለ። ያ ደግሞም ራሱ አንዳንዴ የመስማትን አቅም የሚቀንስበት ሁኔታ ይኖራል። ብዙ ጊዜ ልክ ከ Down syndrome ጋር የተወለዱ ህጻናት በሌሎች ሀገሮችም የምንመለከተው፣ በተለይ በዩናይትድ ኪንግደም በምንመለከትበት ጊዜ የአሜሪካ Academy of Pediatricians አለ እና የእነሱ opinion ምንድን ነው? በተወለደ ጊዜ እነዚህ የመስማት እንትኖች መደረግ አለባቸው። ቅድሚያ ከንግግር በፊት የሚመጣው የመስማት አቅም መረጋገጥ መቻል አለበት። አንዳንዴ እነዚህ ነገሮች ልክ ሳይጣሩ ይቀሩና ከዛ በኋላ በንግግር ላይ የሚመጡትን ማለት መዘግየቶች እና ሌሎች ነገሮችን በሌላ ነገር ላይ የማሳበብ ሁኔታ ይኖራል እና አሁን በአብዛኛው እነዚህ በአንዱ ጆሮ ላይ ነው በአብዛኛው ጊዜ ማለት ነው እነዚህ አይነት ነገሮች ሊከሰቱ የሚችሉ የመስማት መቀነሶች ሊኖሩ ይችላሉ እና እነዚህ ነገሮች መጀመሪያ ከተመረመሩ በኋላ ወደ ንግግር ይመጣል። ንግግር ላይ ደግሞ information ወይም ቃላቶችን በማውጣት ሀሳባቸውን በመግለጽ ላይ መዘግየት የሚፈጠርበት ምክንያት ቅድም ያነሳችሁት ነጥብ ማለት ነው የጡንቻዎች መላላት። የጡንቻዎች መላላት ሲባል የእግሮቻችንና የእጆቻችን መላላት ብቻ ሳይሆን በዚህ በጣም ድምፅን በማውጣት የምንጠቀምባቸው በጉሮሯችን ውስጥ ያሉ ጡንቻዎች፣ እንደገና ደግሞ የላንቃ እዚህም አካባቢ ያሉ ጡንቻዎች የሚያደርጉት እንቅስቃሴ ድምፅ ለማውጣት ይረዳል እና በአብዛኛው ይህ coordination ኑ ማለትም ተያይዞ እርስ በርስ
የእርስ በርስ የሰውነቱ አካላቱ መናበብ ተጋግዞ የመስራቱ ነገር ላይ ችግር ይፈጥሯል እንደማለት።
ተያይዞ መናበብ ተጋግዞ እርሱ አይነት እንትን አለ እና እነዚህ አይነት issue ዎች ወይም እነዚህ አይነት ክስተቶች ይኖራሉ ማለት ነው። እና አሁን ወደ ንግግር ከመሄዳቸው በፊት እነዚህ ነገሮች ሁሉ መጣራት መቻል አለባቸው። ከዛ በኋላ ከተጣራ በኋላ ማለት ነው ወደ ንግግር ደግሞ ስንገባ የንግግር መርሁ ማለት ነው መጀመሪያ እነሱ በተለይ ከ Down syndrome ጋር የተወለዱ ህጻናት ከሌሎች ልጆች ጋር በሚታዩበት ጊዜ ማለት ነው ሌሎች የአእምሮ እድገት ውስንነት አላቸው ተብሎ ከሚመደቡ ልጆች ጋር በምናስተያይበት ጊዜ ይሄ visuospatial ይባላል። ማለትም እይታና ቦታን አገናዝቦ የማወቅ ችሎታቸው ማለት ነው በጣም ጥሩ ነው። እና እነዚህን አይነት ነገሮችን እንዲረዷቸው ቃላቶቹን ልክ ቃላቶችን በሚፈጥሩበት ጊዜ እነዚህ ምስሎቹን ማለት ነው የሚወክሉትን ምስሎችን በማሳየት አሁን ለምሳሌ ቤት ውስጥ ቁስል የሚሰጧቸው ከሆነ ወይም ስልክ ሲሰጧቸው ዝም ብሎ ስልክ መስጠት ሳይሆን ስልክ እያሉ ቅላጼያቸውን፣ ከናፍርቶቻቸውን፣ የምላሳቸውን እንቅስቃሴ እንዲመለከቱና እንዲያስተውሉ አድርጎ አንዳንድ ነገሮችን ማገዝ ይችላል። ከዛ በኋላ ግን እንዳለው ሁኔታና እንዳላቸው context ነው የሚካሄደው። ከዛ በኋላ ደግሞ early intervention የሚባሉ ስትራቴጂዎች ውስጥ አንዱ speech therapy ነው፣ የንግግር therapy ማለት ነው። እና እነዚህ የንግግር therapy ባለሙያዎች ደግሞ በተለያዩ የመንግስት ተቋማቶች ውስጥ ይገኛሉ። በጣም የሚታወቀው የካቲት ውስጥ ነው፣ የካቲት 12 ያለው ማለት ነው ሆስፒታል ውስጥ እነዚህ አይነት ባለሙያዎች አሉ።
የካቲት 12 ሆስፒታል።
እና እነዚህ አይነት ባለሙያዎች እገዛ ከዛ በኋላ ማድረግ የሚችሉበት ሁኔታ አለ። ቅድሚያ ይህንን አይነት ልክ ከ Down syndrome ጋር በሚወለዱበት ጊዜ የሚያገኙት ምክርና የሚሰጣቸው ምክር በጣም ወሳኝነት አለው። እነዚህ አይነት ነገሮች እንደሚጠበቅባቸው በኋላ ላይ ሊከሰቱ እንደሚችሉ ቀድሞ ካልተነገራቸው ወላጆች ይህንን ነገር በኋላ ላይ ሊቋቋሙበት የሚችሉበትን መንገድ ወይም means ላያገኙ ይችላሉ። ስለዚህ ቅድሚያ መታወቅ ይኖርበታል። እነዚህ ያልኩት ነጥቦች።
ጥሩ። አቶ አበበ፣ የእርስዎ ልጅ ጃዜል ነው ያሉኝ ስሙ።
አዎ ጃዜ።
እስቲ እንደው የሱ ተሞክሮ ምን ይመስላል ከቋንቋ ጋር ያለውን?
ያው የወላጅ ክትትል ያስፈልጋል። አሁን ዶክተር ዮሐንስ እንዳሉት እነኚህ ልጆች እንግዲህ ያው special ብለናቸዋል እና የተወሰነ የመቆየት ነገር አለ ቋንቋ ላይ፣ አንዳንድ ነገሮች ቆሞ የመሄድ ላይ፣ ብዙ ነገር ከአቻቸው ጋር ሲተያዩ የራሳቸው የሆነ ትንሽ የመዘግየት ነገር አለ። ግን ምንድነው ዋናው ትልቁ ከሕክምና በላይ የወላጅ
የቅርብ ክትትል
በጣም ያስፈልጋል፣ በጣም ያስፈልጋል። ምክንያቱም እንደኛ ያሉ ልጆች ምናልባት ክትትላችን ትንሽ ሊሆን ይችላሉ። እነኚህ ግን Down syndrome ልጆች ብዙ አይነት ከጤናም ጋር የተያዘ ከአስተዳደግም ጋር የተያዘ ክፍተት ስለሚኖር ወላጆች በጣም መከታተል አለባቸው። አሁን የኔ ልጅ ሁለት ቋንቋ ያወራል።
አሁን
አዎ፣ አማርኛም ያወራል፣ እንደገና ደግሞ እንግሊዘኛም ያወራል። ያው ብዙ ጊዜ በስራ ምክንያትም ስለምንቀሳቀስ ያው ወላጅም ከኔ ጋር ስለሆነ የሚንቀሳቀሰው ሁለቱንም ቋንቋ ያወራል። የኤሌክትሮኒክስ መሳሪያዎችን operate የማድረግ ችግር የለበትም። ትምህርት አምስተኛ ክፍል ደርሰዋል። አሁን 10 ዓመቱ ነው እና አሁን የተባሉትን ችግሮች በአጠቃላይ አላለፍንም ማለት አይደለም።
በጣም ደስ ይላል።
ሁሉም አልጋ ባልጋ ነው ብለን አይደለም። ግን በቃ እንግዲህ ውጪ ሌላ ነገር የምንሰራ ከሆነ ቶሎ ገብተን እገዛ የማድረግ፣ ፊዚዮቴራፒዎችን የመስጠት፣ አሁን ከቋንቋ ጋር የተያያዘ speech therapy የተባሉት አሁን ዶክተር ዮሐንስም የገለጻቸው ሌሎች ሌሎችንም በማካተት ወደሚፈለገው ወደ ማህበረሰቡ ቀረብ የማድረግ ስራ ብዙ ሰርተናል እና ጥሩ ደረጃ ላይ ነው ያለው ማለት እችላለሁ።
ስለዚህ የቤተሰብ፣ የባለሙያ እንዲሁም የማህበረሰብ የቅርብ ክትትሎች ናቸው እነዚህ አሁን ያሉኝን ለውጦች እንዲመጣ ያደረገው ማለት ነው።
ልክ ነው፣ ልክ ነው። በጣም በጣም ያስፈልጋል። የቤተሰብ ግዴታ ነው። ምክንያቱም አሁን ላይ እንግዲህ ማህበረሰባችን ያው ግንዛቤው እየጨመረ ነው ብዬ ነው የምገምተው። እንግዲህ እኔ 10 ዓመት በፊት ምንም አይነት ግንዛቤ አልነበረኝም። አሁን ግን ብዙ ነገሮችን እያየሁኝ ነው። እንደናንተ አይነት ፕሮግራም የሚሰሩ እያየሁኝ ነው። ብዙ ብዙ ነገሮችን እያየን ነው እና አሁን በደንብ awareness ኡ ወይንም በዚህ ጉዳይ ላይ ያለው ነገር እየጨመረ ነው ብዬ ገምታለሁ፣ አስባለሁም።
ስለዚህ የቤተሰብ የቅርብ ክትትል በጣም ወሳኝነት አለው ለእነኚህ ልጆች።
በጣም ጥሩ። እንግዲህ ሌሎች ነጥቦችን ከማየታችን በፊት እንደው ለተመልካቾች መልእክት አድርሰን ብንመለስ ጥሩ ይመስለኛል። ተመልካቾች፣ ጤናዎ በቤትዎ ዝግጅታችን እየተከታተላችሁ ትገኛላችሁ። ስለ Down syndrome ነው የምንነጋገረው። ከ Down syndrome ጋር የተወለዱ ልጆች ምን አይነት የቅርብ ክትትል፣ የቤተሰብ የባለሙያ ቅርብ ክትትል እንደሚፈልጉና ይሄ ክትትል ሲኖር ደግሞ ምን አይነት ውጤት እንደሚያመጡ እየሰማን የምንገኘው። ከአቶ አበበ ልጅም እንዲሁ ሰምተናል። እንዲሁም ሌሎችም የሚነሱ ተሞክሮች ይኖራሉ። የጽሁፍ መልእክታችን እንድትከታተሉ እንጋብዛለን። ተመልሰን እንገናኛለን።
የቀን፣ የሳምንት ወይስ ወርሃዊ ገቢ አሎት? በላብ በጥረታችን ሰርተን ከምናገኘው ላይ መቆጠባችን ለራሳችን የምንሸልመው ልዩ ሽልማታችን፣ ባንካችን ደግሞ እኛም እንሸልሞ እያለ ነው። በመሃል ከተማ ጥርት ተደርጎ የተሰራ ባለ ሁለት መኝታ አፓርትመንት ከቤቶ ሲወጡ ከታክሲ እንግልት ከጭንቅንቁ የሚገላግል፣ የሚያንፈላስስ፣ የሚያቀማጥል የ2021 ሞዴል ሱዙኪ መኪና። የበለጠ ለመቆጠብ ገቢንም የሚያሳድጉ እየሰሩ ለመለወጥ ባለ ሶስት እግር ተሽከርካሪዎች፣ ለዜናም ለመዝናኛም ዓለምን ከቤቶ የሚያዩባቸው ዘመናዊ የሳምሰንግ smart ቴሌቪዥኖች፣ ቀልጠፍ አድርገው ከዓለም እኩል የሚያራምዱ ዘመናዊ የሳምሰንግ smart ስልኮች ከ350 ብር ጀምሮ ይቆጥቡ። የሚቆጥቡትን ባሳደጉ ቁጥር የመሸለም እድሎን እጥፍ ድርብ ያደርጋሉ። ለነገው ውብ ሕይወታችን ዛሬ እንቆጥብ። የኦሮሚያ ህብረት ሥራ ባንክ።
በ Down syndrome ላይ ትኩረት ያደረገው የዛሬው ጤናዎ በቤትዎ ዝግጅታችን እንደቀጠለ ነው። አሁንም የስልክ መስመራችን ላይ ደዋይ አሉን። Hello፣ ጤና ይስጥልን።
Hello፣ አቤት፣ ጤና ይስጥልን።
ጤና ይስጥልን። እንዴት ዋሉ?
እግዚአብሔር ይመስገን። እንደምን ዋሉ?
ደህና ነን። እስኪ የእርስዎን ጥያቄ እንስማ።
ጥያቄ አሁን ከዚህ ከሚተላለፈው እግዚአብሔር ይመስገን።
እሺ፣ ቴሌቪዥን የዘጉ አልመሰለኝም አቶ አባቡ።
አልዘጋውም፣ አልዘጋውም።
አዎ፣ ቢዘጉት የተሻለ መደማመጥ እንችላለን። ይዝጉትና ይቀጥሉ እስኪ።
ትንሽ ልቀንሰው።
አዎ፣ ድምፁን ያጥፉትና ይቀጥሉ።
እሺ።
እየሰማን ስለሆነ መቀጠል ይችላሉ።
እሺ፣ አልዘጋውም፣ አልዘጋውም።
ይቀጥሉ።
እሺ፣ አሁን ዘግቻለሁ አይደለም?
አዎ፣ አሁን መደማመጥ እንችላለን። ይቀጥሉ እስኪ።
ይሄ አሁን የሚናገሩ ዶክተሩ የሚናገሩ እሳቸውም ከዛ ጋር የሚናገሩም በጣም ትምህርት ይሰጣል። ይሄ አስተያየት ነው፣ ደስ ይላል። እኔ ደግሞ ሁልጊዜ ይከታተላቸዋለሁ አንዳንድ ነገሮች ላይ። አሁን የምጠይቀው ጥያቄ አለ። የምጠይቀው ስለ ህጻናት ስለሆነ ስለሚወለደው ልጅ ሲወለድ ለምሳሌ አሁን ቤት ውስጥ የሚወለደው ተደብቆ የሚወልዱት አሉ። እነሱ ቁጥጥርም ያስፈልጋል የሚል ፈልጌ ነው። እሱ አሁን ይሄ ጉዳቱ አይታወቅም። ገና መጨረሻ ላይ ሊመጡ ይችላሉ። እንደዚህ አይነት እንዴት ይወገዳል? አሁን ተደብቆ ቤት ውስጥ የሚወልዱ ይኖራሉ። እንዴት ይወገዳል? አንድ አሁን ደግሞ ሌላ የሚጠይቀው የሆነ የልጄ ልጅ ነች። 7 ዓመቷ ነው። አሁን ይሄ መጋቢት 7 ዓመቷ ነው።
እሺ።
አሁን እቺ ልጅ በሀሳብ በእጅ ካልሆነ በስተቀር አንድ ነገር መናገር አትችል፣ መሄድ አትችል። በሆዷ ብቻ ነው የምትፋቀቀው። እንደዚህ አይነት ችግሮች ምን እንደሆነ አልገባንም። ሐኪም ሲሄዱ ትነሳለች ነው የሚለው። ብዙ ቦታ ይዘን ሄዳል፣ ትነሳለች፣ ገና ከጊዜ በኋላ ትነሳለች ይላሉ። ስለዚህ እንደዚህ አይነት ነገር ከምንድን ነው የሚመጣው? አሁንስ እንደዛ አይነት ነገሮች በምንድን ነው የሚቀየረው? እቺ ልጅ በምንድን ነው የምትነሳው? አንዳንድ ጊዜ ትነሳና ጠረጴዛ ይዛ ትዞራለች። አንዳንድ ጊዜ ደግሞ መነሳትም ያቅታታል። ስለዚህ እንደዚህ አይነት ነገሮች ከምን ስነሳ ነው የሚል ለመጠየቅ ነው ዶክተሩን ለመጠየቅ የፈለግኩት። ትምህርቱ በጣም ደስ ስለምን እኔ ስከታተላቸው ነበር እንደጀመራቸው። ስለዚህ ዶክተሩ ይሄ እንደዚህ አይነት ነገሮች እንዴት ከምን ተከስቶ ነው፣ አሁንስ ለወደፊት እንደዚህ አይነት ነገሮች ምን መደረግ አለበት የሚለውን ለመጠየቅ ፈልጌ ነው። አመሰግናቸዋለሁ።
በጣም እናመሰግናለን። ጥያቄው በሚገባ የተሰማ ይመስለኛል። ስለዚህ ምላሽ ይሰጥበታል። ይከታተሉን። መልካም። የእሳቸውን ጥያቄ እንመልከተው። እድሜ ገልጸውልናል። እንዴት አይነት እንቅስቃሴ እንዴት አይነት ሁኔታ ላይ እንዳለች ነግረውናል። እስቲ እንየው።
Okay, so መጀመሪያ አሁን የጠቀሱት case Down syndrome መሆኑን ለማወቅ እንትን ማድረግ መቻል አለብን። Because ብዙ አይነት የእንቅስቃሴ ወይም እኛ movement disorder ኦች የምንላቸው አሉ። ከዛም በተጨማሪ ደግሞ ውጭ የሆኑ አሁን ለምሳሌ እንደ cerebral palsy የሚባል ማለት ነው ክስተቶች አሉ፣ የጤና እክሎች አሉ። እንደነዛ አይነት ብዙ አይነት እንትኖች ይኖራሉ። ስለዚህ መጀመሪያ እነሱን ማጣራት መቻል አለብን። ካጣራን በኋላ ለእያንዳንዱ ለራሱ የሆነ ለራሱ context የሆነ እንትኖች አሉት፣ ማድረግ የምንችላቸው መውሰድ የምንችላቸው እርምጃዎች አሉ። ከ Down syndrome ጋር በሚሆንበት ጊዜ ስንመለከት አሁን ከመራመድ በፊት መቆም መቻል አለ እና normally በእድገታቸውም እና በእድገታቸው ሁኔታ እንዴት ነው የሰው ልጅ መጀመሪያ ጭንቅላቱን መቆጣጠር ከቻለ በኋላ ከዛ በኋላ ይሄ በዚህ trunk የምንለው ነው ክፍል አለ፣ ደረትና ሆድን የሚይዝ ማለት ነው። እግሮቹንና እጆቹን ማንቀሳቀስ ይችላል። ከዛ በኋላ ለመቆም መቀመጥና መነሳት የሚያስፈልግበት ሁኔታዎች አሉ። ስለዚህ አሁን እድሜዋን ካልተሳሳትኩኝ 7 ዓመት አይደለ?
7 ዓመት።
አዎ። ምናቸው ያስፈልገናል። አሁን ከውልደቷ ጀምሮ የነበረችው አሁን ለምሳሌ ስንጠይቅ እንዴት ታደርግ ነበር፣ መቼ ነበር ጭንቅላቷን መቆጣጠር የቻለችው፣ መቼ ነበር ተነስታ ማለት ማንም ሰው ሳይደግፋት ቁጭ ማለት የቻለችበት ብለን እነዚህን እንትኖች እንጠይቃለን። እክል የሌለባቸው ወይም እንደዚህ አይነት condition ኦች የሌሉባቸው ልጆች ብዙ ጊዜ ስንመለከት እስከ 6 ወር ባለው ጊዜ ላይ ራሳቸውን ችለው ለመቀመጥ የሚችሉበት ሁኔታ አለ። ከዛ በኋላ ወደ ላይ ለመነሳት ደግሞ የራሱን የሚሆን ጊዜ አለ፣ የሚወስድበት ጊዜ አለ። ያንን ተመልክተን ከዛ በኋላ ነው assessment ከፈጠርን በኋላ እርምጃዎችን መነጋገር የምንችለው እና ብዙ አይነቶች አሉ። አሁን ይሄንን concern መጀመሪያ መደረግ ያለበት ድጋፍ የሚያስፈልጋት ነች ወይ፣ support device ኦች ያስፈልጓታል ወይ፣ እነዚህን አይነት ነገሮችንም ማጣራት መቻል ይኖርብናል። ከሞላ ጎደል ማለት ትክክል።
ስለዚህ በአካል ሄዶ መታየት፣ የሚመለከተው ሐኪም ጋር በአካል ሄዶ መታየት፣ አስፈላጊ የሆኑት ምርመራዎች ተደርገው ይሄ ችግር ከምን የመጣ ነው፣ ለምንድን ነው የሚለው ታውቆ ከዛ በኋላ ተገቢ የሆነ ድጋፍ ሕክምና ሊያስፈልግ ይችላል ለማለት ነው።
አዎ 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 አዎ
በጣም ጥሩ፣ እንመለሳለን። ሌሎች ነጥቦች ላይ ተመልሰን እንመጣለን።
ለብዙ ቤተሰቦች የቁጠባ ዓላማ ቤት መግዛት ነው። የእኛ ዓላማም የብዙ ቤተሰቦችን ፍላጎት ማሳካት ነው። ፍሊንትስቶን ሆምስ የእናንተ።
ቀደም ሲል ከተጠቀሱት ከ Down syndrome ጋር የሚወለዱ ልጆች ሊያሳዩቸው ከሚችሏቸው ባህሪያት፣ ገጽታዎች፣ አካላዊ ገጽታዎች በተጨማሪ እንደው ማህበራዊ ህይወትና እንደው የባህሪ ነገሮችስ እንዴት ይገለጹ ይሆን የሚለውን እንመልከተው።
Okay፣ ደስ የሚል ነጥብ ነው አሁን ያነሳው ማለት ነው። ከ Down syndrome ጋር የተወለዱ ህጻናት ብዙ ጊዜ ማለት ነው socially በጣም interactive ናቸው። ከማህበረሰቡ ጋር interact ማድረግ፣ መግባባት ውስጥ መግባት ይወዳሉ።
በጣም የተቆራኘ ወይም ጥብቅ የሚባል ማህበራዊ ህይወት አላቸው እንደማለት ነው።
እውነት ነው። አዎ፣ ቶሎ ፍቅር የመስጠት ሁኔታ አላቸው። እንደገና ደግሞ የማያውቁትን ሰው ቶሎ የማመን ሁኔታ አላቸው። እንትን ነው የአንተ አቀራረብ ነው የሚወስነው ከነሱ ጋር ያለውን ሁኔታ ማለት ነው። እና በአብዛኛው እንደዚህ አይነት ሁኔታ አላቸው በማህበረሰብ ውስጥ ማለት ነው። አንዳንዴ ባህሪያቸው ሊቀየርበት የሚችሉበት ጊዜያቶች አሉ። አሁን ለምሳሌ ልክ የሰውነት በሚቀየርበት ጊዜ ወደ አቅመ አዳም ወይም ወደ አቅመ ሔዋን የሚገቡበት እድሜ እኛ adolescence እንለዋለን። ከ13 እስከ 18 ዓመት እድሜ ባሉት ክልሎች ውስጥ የሚሻገሩበት ሁኔታ አለ። ሁላችንም ያለፍንበት ማለት ነው። በዛ ጊዜ ላይ አንዳንድ ሊያሳያቸው የሚችሉ ባህሪያቶች አሉ። ማለት ከሌሎች ነጠል ብሎ መውጣት፣ ራሳቸውን withdraw ሊያደርጉበት የሚችሉበት ሁኔታ አለ።
ትንሽ የመገለል አይነት፣ ብቸኝነት የመምረጥ።
የመገለል ሁኔታ፣ አዎ፣ እሱ የሚሆንበት ምክንያት ደግሞ የራሱ ምክንያት አለው። አንዳንዴ አንዳንድ ልጆች ቶሎ አሁን ለምሳሌ ቋንቋ በጣም ወሳኝነቱ እዚህ ላይ ነው። መነጋገርና መግባባት በማይችሉበት ጊዜ ከሌሎች ጋር የሚፈልጉትን የልባቸውን ፍላጎት ለመግለጽ ይከብዳቸዋል። በሚከብዳቸው ጊዜ የሚኖራቸው ከሌሎች ጋር የሚኖራቸው ንግግር እንዲሁም የሚኖራቸው ተግባቦት መልካም ሳይሆን ሲቀር ጊዜ እነሱ ምን ማድረግ ይመርጣሉ? ትንሽ ወደኋላ መሄድን፣ እንደ በፊቱ engage አለማድረግን የሚመርጡበት ሁኔታ ይኖራል። ይህ እንዳይከሰት ደግሞ አስፈላጊ የሆነውን ርብርብ ልክ ቅድም አቶ አበበ እየገለጹት የነበረው ነው። ቤተሰብ ትኩረት ሰጥቶ በሚሰራበት ጊዜ ይህንን ነገሮችን መወጣት የሚችሉበትን ሁኔታ ማዘጋጀት የሚችልበት ሁኔታ አለ ማለት ነው።
በጣም ጥሩ።
እነዚህ እንትኖች አሉ።
አቶ አበበ እንግዲህ እስቲ የጃዜልን የባህሪና ማህበራዊ ህይወት እስቲ ይንገሩን። እንዴት ነበረ በጣም ትንሽ በሆነበት ጊዜና አሁን ላይ ያለውን እስቲ።
ጃዜል በጣም እንግዲህ ከቤተሰብ ጋር በጣም ቁርኝቱ በጣም በጣም ከባድ ነው ማለት ጥሩ ነው። አባቱ ከኔ ጋር በጣም በጣም close ነው። Even ሳመሽ ሰዓቷን የምመጣበትን የሚሄድበትን ያውቃል። አንዳንድ ጊዜ ከቤት ውስጥ ስራ ስሰራ እሱ ነው ምግብ መብላት እንዳለብኝ መጥቶ የሚያስታውሰኝ።
የሚያስታውስ።
አዎ። እና በጣም ቤተሰቡን ወንድሞቹን ይወዳል፣ እህቱን በጣም ይወዳል። ከእናቱ ጋር በጣም የተቆራኘ ነው። እኔ ብዙ ጊዜ በስራ ስለምንቀሳቀስ በጣም በጣም የ social interaction ኑ በጣም ትልቅ ነው። እና እንግዲህ እነኚህ ልጆች ምንድን ናቸው? አንዱ ቅድም ይሄ ዋናው አዎንታዊ ገጽታ ያልኩት ይሄንን ነው። ለ family ለማህበረሰቡ የሚሰጡት ቦታ በጣም ትልቅ ነው። እና እንግዲህ የተለያዩ ችግሮች አሉ። አሁን ለምሳሌ ጩኸት አይወድም ጃዜል።
ጮክ ብሎ መቆጣት አይፈልግም። ለስላሳ ነው። ስለዚህ እነኚህ ናቸው እንግዲህ ቤት ውስጥ አስተማረን ብለን የምናስባቸው ነገሮች። ጃሴል ከመጣ በኋላ እነኚህን ነገሮች ነው
ለቤተሰቡም ጭምር አዳዲስ ነገሮችን እንዲለመዱ አድርጓል እንደማለት ነው።
Definitely በጣም በጣም ፍቅር ቤተሰብ ውስጥ እንዲገባ አስተዋጽኦ በጣም ትልቅ ነው ጃሴል ከመጣ በኋላ።
በጣም ጥሩ፣ እንመለሳለን። አሁንም መስመር ላይ ሌላ ደዋይ ያሉን። Hello፣ ጤና ይስጥልን።
አብሮ ይስጥልን። ሰላም ናችሁ?
ደህና ነን ይመስገን። እንዴት ዋሉ?
እንግዲህ አንተንም ፕሮግራሙንም ጣቢያውንም ወጣቱ እንግዲህ ዶክተሮችና አብዛልን ነው የሚባለው፣ እንግዲህ ትልቅ ባለውለታ ባለተስፋ እያስተማረን ስለሚገኝ ስለ Down syndrome እኔም ለመጠየቅ እድሉን ስላገኙ አሁን ምትኩ ከአዲስ አበባ ብዬ ገብቻለሁ።
እሺ፣ እናመሰግናለን።
እና እኔ አሁን የምጠይቀው ቀኑ የሚከበርበት ወቅት ነው ማለት ነው፣ እና እንደ እሳቸው ግንዛቤ የዳበረ ካለ የመቀበልና ልጆችን ቀይሮ በጣም ጥሩ ማድረስ ይዳ ግን ማህበረሰቦቻችን ላይ፣ ማህበረሰቡ እንግዲህ ሰፊ ነው፣ እስከ ገጠር ድረስ ብዙ አንዳንደኛ ሀገር ላይ ወደ ሕክምናም ያለማውጣት፣ ወደ ሌላ ነገሮች ልጆችን መደበቅ፣ ይሄን ነገር ሕክምና ይኖረዋል አይኖረውም የሚል ማህበረሰቡ አውጥቶስ እንዴት ነው ግንዛቤው ዳብሯል ወይ? ከኦቲዝም ከሚባለው እና ይሄ ደግሞ Down syndrome የሚባለው ልዩነቱ አንድ ነው የሚለውን ደግሞ ዶክተርን እንጠይቅና ሲጀመር በዘር የመተላለፉ እንዳለ በዘር ይተላለፋል። ሁለተኛ ደግሞ የሚያጠቃ ወንዶችንና ሴቶችን ነው። ሶስተኛ ደግሞ ለሕክምናው ኢትዮጵያ ውስጥ ይህን ሕክምና እንግዲህ ሰፊ ነው ይሄ ሀገር፣ እንደ አዲስ አበባ እንደ ሐዋሳ አይደለም የምናስበው። ሕክምና ውስጥ በሚገባኝ ሀገር ላይ ዳብሯል ወይ? ሁለተኛ ደግሞ እንደ ትልልቅ ሚኒስቴር መስሪያ ቤቱም እንደ ጤና ሚኒስቴርም እንደ ሆስፒታሎቻችን ወደ ሕክምናው እንዲመጡ awareness እና ማስረጃ ታች ድረስ ማህበረሰቡ ላይ ዳብሯል ወይ? ምክንያቱም የተለወጠ ቤተሰብ የተለወጠ ማህበረሰብን ይዳብራል። የተለወጠ ማህበረሰብ የተለወጠ አገርን ይፈጥራል። ስለዚህ ግን ግንዛቤው ታች ስላልወረደ እንዳሉት እንግዳዎችን የመቀየርና ይህን እንደ ጸጋ ተቀብሎ በጣም ጥሩ ነው፣ በረከት ነው ሎተን የመጣልን ሲሉ እሳቸውን ሰምቻለሁ። ይሄን ግንዛቤ ያለው ደግሞ እሳቸው ተምረው ቤተሰቡም የተለወጠ ስለሆነ የተቀበለው፣ እታች ግን ይሄን ያልተቀበለ ማህበረሰብ ካለ እነዚህ ልጆች ተጋላጭነት ውስጥ ቤት ውስጥ ተዘግቶባቸው የሚኖሩት አይኖርም ወይ? ከኦቲዝም ጋር የተያዘ ጉዳይ ስላለን ይሄ ወደ ማህበረሰቡ ግንዛቤ አስርጾ እንደዚህ እንደ ቴሌቪዥን ደግሞ ሌሎች ኃላፊነቶችን ወስደው እነዚህ ልጆች ወደ ሕክምና የማምጣትና የማዳን፣ እንደገና ወዲያው ምልክቱ ሲመጣ ደግሞ እንዴት ነው ምልክቱ የሚለውን ማህበረሰቡ ላይ ግንዛቤ ከመፍጠር እንደ ሀገር ምን ይጠበቃል የሚለውን ቢናገሩ ብዬ ነው። አመሰግናለሁ።
በጣም እናመሰግናለን። እጅግ እናመሰግናለን። ጥሩ ነጥቦች ናቸው የተነሱት። ምላሹን ካፍታ በኋላ የምንከታተል ይሆናል።
እርስዎ በርትተው ገንዘቡን ይቆጥቡ። መኖሪያውን መገንባት የእኛ ኃላፊነት ነው። ፍሊንትስቶን ሆምስ የእናንተ።
በርከት ያሉ ጥያቄዎች ናቸው የመጡት። እንደው አንደኛዋን ጥያቄ እናስቀድም። Down syndrome እና ኦቲዝም አንድነትና ልዩነታቸው የሚለውን እናስቀድመው።
አዎ፣ በጣም ጥሩ ጥያቄ ነው ተመልካቻችን የጠየቁት ማለት ነው። Down syndrome እና ኦቲዝም ልዩነት አላቸው። እንደ ልዩነት እንዳላቸው መጠን አንዳንዴ አንድ ላይ ሊከሰቱ የሚችሉበት ሁኔታ አለ። ከ Down syndrome ጋር የተወለዱ አንዳንድ ህጻናት ኦቲዝምም አብሮ ሊከሰትባቸው የሚችልበት ሁኔታ አለ። ልክ ስናነጻጽራቸው ማለት ነው፣ Down syndrome በዘረመል ላይ የሚከሰት የብዜት ችግር እንደሆነ የሚታወቅ ነው። By now ተመልካቾቻችን የሚያውቁት ይሆናል። ነገር ግን ኦቲዝምን ብለን ልክ በምንመለከትበት ጊዜ መንስኤዎቹ ብዙ ናቸው፣ ወይም በእኛ አገላለጽ multifactorial እንላቸዋለን። እና እንደዚህ አንድ የሆነ ምክንያት አለው ብለን ነጥብ አድርገን የምናወጣው እንትን የለም። ሁሉም ተባብሮ ሊያመጣው የሚችለው ክስተት ነው ኦቲዝም ሲባል ማለት ነው። እና ኦቲዝም ደግሞ የሚገለጽባቸው ምልክቶች አሉ። አንዳንዴ ከማህበረሰብ ግንኙነቶች ውስጥ ራሳቸውን ማግለል፣ እንደገና ደግሞ በጣም ተደጋጋሚ በሆኑ ባህሪያቶች ላይ ሲሰማሩ እናያለን። አሁን ለምሳሌ አንዳንድ ከኦቲዝም ጋር ምሳሌ ለመስጠት ያክል ማለት ነው፣ ከኦቲዝም ጋር የሚኖር አንድ ልጅ መጫወቻ አለው እንበል እና ሰማያዊ መጫወቻውን ሁሌ ወዶ ከዛ ጋር ሊጫወት ይፈልጋል። ሲጫወት ደግሞ የሚጫወትበት መልኩ ሁሌ ደስ የሚሆናል። አንዳንዴ ወይም እንደዚህ እየገፋው ዝም ብሎ ለማጫወት አይነት የሚፈልግበት ሁኔታ አለ። ብቻ ለራሱ እንደወደደበት ሁኔታ የሚያደርግበት ሁኔታ አለ እና stereotypy የምንለው አለ በእንትን በሕክምናው ቋንቋ ማለት ነው። ማለትም ኦቲዝም እንድናስብ የሚያደርጉን አንዳንድ ባህሪያቶች አሉ። አሁን አይኖቻቸውን ልክ ሲመለከቱ ሰበር የማድረግ ሁኔታ፣ እነዚህ አይነት ክስተቶች አሉ እና Down syndrome ላይ ግን በምንመለከትበት ጊዜ የማህበረሰብ መስተጋብራቸው ጠንከር ያለ ነው፣ የበረታ ነው። ከሌሎች ራሳቸውን ለማግለል የሚፈልጉበት ሁኔታ የለም። እንደዚህ መርጠው ራሳቸውን ለማግለል ሳይሆን ነገር ግን communicate ማድረግ ሳይችሉ ወይም መነጋገር መግባባት በማይችሉበት ጊዜ እነዚህ ባህሪያቶች ሊመጡ ይችላሉ። ግን ያህም ነገር አላቸው ማለት ደግሞ ኦቲዝም አላቸው ማለት አይደለም። እና አንዳንዴ ደግሞ ሁለቱም አንድ ላይ ሊከሰቱበት የሚችሉበት ሁኔታ አለ። ኦቲዝም ደግሞ ብዙ ጊዜ ልናቅ የምንችለው በተለይ ከ18ኛው ወር ጀምሮ ማየት እንችላለን። በተለይ ከሌሎች ህጻናቶች ጋር ያላቸው ቁርኝት እንዴት እንደሆነ እና ሄዶ ፈልጎ ከነሱ ጋር የመግባባት አይነት ሁኔታ ከኦቲዝም ጋር ያሉ ልጆች ልዩነታቸው አለ። ያን አይነት ነገር አይፈልጉም። እና ኦቲዝም ደግሞ ስንል autism spectrum ነው የምንለው። Spectrum የምንልበት ምክንያት ለምንድን ነው?
ዘርፈ ብዙ መገለጫዎችም ሁኔታዎችም ስለሚይዝ እንደማለት ነው።
አዎ ትክክል። አሁን ለምሳሌ ልክ አንዳንድ ቀስተ ደመና ስናይ ማለት ነው ብዙ ቀለማቶች አሉት። ልክ እንደዛ ራሱ ማለት ነው autism spectrum ሲባል ብዙ በውስጡ የያዛቸው አሉ። ከዚህ በፊት ያው አሁን አንዳንድ የሚጠቀሟቸው ቃላቶች አሉ። Autistic አሁን የሚባል ቃል መጠቀም የለብንም በማህበረሰብ ውስጥ ያለፈበት ነው።
አግላይነት አለው።
አዎ
ሰዎችን ጥሩ ስሜት አይፈጥርም።
ጥሩ ስሜት አይፈጥርም። እና እንደገና ደግሞ ከ Down syndrome ጋር ደግሞ በአይምሮ እድገት ውስንነት ጋር ሁለቱን ስናነጻጽራቸው Down syndrome በአብዛኛው መጠነኛ የሆነ moderate የምንለው የአእምሮ እድገት ውስንነት ሊኖርባቸው ይችላል እና የሚለያይም አለው በ Down syndrome ውስጥ። Autism spectrum ም ላይ እንደዛው ማለት ነው የሚለያይ አይነት ደረጃዎች አሉት ማለት ነው የአእምሮ እድገት ውስንነት። ስለዚህ እንዲህ አድርገን መከፋፈል እንችላለን።
በጣም ጥሩ። ከዘር ጋር የተነሳ ነገር አለ። በዘር እንደው የተጋላጭነት ሁኔታ ይኖር ይሆን?
አንዳንዴ አንዳንድ ቤተሰቦች ማለት ነው በተለይ ተጋላጭ ከምንላቸው አንዱ መንስኤ ከዚህ በፊት አንድ የ Down syndrome ልጅ ከተወለደ ሁለተኛ የመወለድ እድሉ ከፍተኛ የሚሆንባቸው አንዳንድ የዘረመል ሁኔታዎች አሉ። በአማርኛው እንዴት አድርጌ እንደምገልጸው አላቅም፣ ይቅርታ አድርጉልኝ ተመልካቾቻችን። Balanced translocation ይባላል። እንደነዛ አይነት ሁኔታዎች በሚከሰቱበት ጊዜ ቤተሰቦች ውስጥ ካለ አንደኛ ሁለተኛ ሊወለድ የሚችልበት ሁኔታ አለ። እንደገና ደግሞ ቅድም ለመግለጽ ሞክሬው ነበር። ይሄ አይነቶች አሉት Down syndrome ሲባል የግድ ሶስተኛ ነጠላ ብቻ ላይኖር ይችላል። ግን ከ14ተኛ ወደ 21ኛው ሌላ የተወሰደ አካል ተጨማሪ ልትኖር ትችላለች። Mosaicism የሚሉትም አይነት አለ። የተለያዩ አይነት cell type ኦች ያሉት ማለት ነው። እንደዚህ አይነት ልዩነቶች አሉት እና ከነዚህ አይነት አኳያ ማየት ይኖርብናል ማለት ነው ይህንን ክስተት።
ጥሩ። ሌላው የተነሳው ይሄ በማህበረሰብ ውስጥ ያለ የግንዛቤ ሁኔታና ይህን ግንዛቤ ለማሳደግ መሰራት ስላለባቸው ነገሮችም ጠቆም ጠቆም የሚያደርጉን ነገር አለ። ቀደም ሲል እንደው ወደ ስቱዲዮ ከመግባታችን በፊት ዲቦራ ፋውንዴሽን የሚባል እንዳለ ሰምተናል። እሱ ላይም የነበረውት ይሄ ፋውንዴሽን መመስረት ላይ የነበረውትን ድርሻም አብረን እንመልከቱ። አቶ አበበ።
አመሰግናለሁ። እንግዲህ ያው መጀመሪያ ላይ ጠቅሼዋለሁ። የዛሬ 10 ዓመት እንደዚህ ስለ Down syndrome ምንም እውቀት የለኝም። በኋላ ላይ ግን ወደኋላ ስመለስ አካባቢያችን ላይ እንደዚህ አይነት ልጆች ነበሩ፣ አብረውን የሚጫወቱ፣ አብረውን ያደጉ ትልልቅ የሆኑ ልጆች አሉን እና አሁን ላይ በጣም information ፍሰቱ ብዙ ስለሆነ ነው እንደዚህ አይነት ነገሮች እየመጡ ያሉት እንጂ ድሮ ማህበረሰቡ እንደ አንድ normal ሰው ተቀብሏቸው አብረን እንኖር እንደነበረ አስባለሁ። እና እንግዲህ ዋናው ምንድነው ትልቁ ነገር ማህበረሰቡ ላይ እነኚህ ልጆች የራሳቸው የሆነ contribution ወይንም የራሳቸው የሆነ አስተዋጽኦ ማድረግ ይችላሉ የሚለውን ነገር መቀበል ነው።
አስተዋጽኦ።
ይሄ እንግዲህ ስንቀበል ከቤተሰብ ይጀምራል። ቅድም ዶክተር ዮሐንስ ገልጾታል። እንግዲህ እኛ ሀገር ቶሎ ይሄ ማህበረሰቡ ላይ ግንዛቤ መፍጠር የተጀመረው በዚህ በኦቲዝም አካባቢ ነው። ብዙ ብዙ support የሚያደርጉ ወይንም ማህበረሰቡን የሚደግፉ ማህበራት ተቋቁመዋል። Down syndrome ላይ ብዙም አልነበረም። So እኔ እንግዲህ በደንብ ይሄንን ነገር ካየው በኋላ ልጄም ላይ ሲደርስ ለምንድን ነው እነኚህ ልጆች ማህበረሰብ ውስጥ ተቀባይነት እንዲኖራቸው የማናደርገው? አሁን ቅድም አድማጫችን ያስቀመጡት ነገር አለ። እንዴት ነው ማህበረሰቡ የሚቀበለው? ስለዚህ research ሳደርግ ምን አይነት አሶሲዬሽኖች ወይንም እንደዚህ support የሚያደርጉ አካላት አሉ የሚለውን ነገር ሳይ እንግዲህ የዲቦራ ፋውንዴሽንን አገኘሁኝ። ስለዚህ አንዱ እንግዲህ አዎንታዊ ገጽ ነው ያልኩት። Okay፣ እንግዲህ በ religious በሃይማኖትም እንግዲህ እግዚአብሔር ይህንን ልጅ ሰጥቶኛል። ስለዚህ እንዴት ነው ከዚህ ልጅ ጋር በተያያዘ ብዙ እውቀቶችን ገብይቻለሁ። ምክንያቱም practical ነው። በትምህርት ሕክምና አጥንቼ ሳይሆን ጃዜል ላይ በማየው ነገር ብዙ ነገሮችን አግኝቻለሁ እና እንግዲህ ይሄንን እንዴት ነው ወደ ማህበረሰቡ የማይመጣው የሚለውን ነገር ግንዛቤ ውስጥ ለማስገባት ነው እንግዲህ ዲቦራ ፋውንዴሽን የገባሁትኝ። እና ዲቦራ ፋውንዴሽን እንግዲህ የተቋቋመው ዞሮ ዞሮ በዲቦራ ነው።
ዲቦራን ያው ሰዎች ያውቋታል ብዬ እገምታለሁ። የአቶ አባዱላ ልጅ ነች።
እንግዲህ
በእሷ ስምም መጽሐፍ ተጽፎላታል።
ልክ ነው። የተከበሩ አቶ አባዱላ እንግዲህ ልጅ ያላቸው ዲቦራ የምትባል Down syndrome ነች። ይህንን ነገር ከቤተሰባቸው ጋር ከመጣ በኋላ እንግዲህ እንዴት ነው ማህበረሰቡን የምንረዳው የሚል እንግዲህ ይህንን association አቋቁመዋል። እና እኔ ደግሞ እንደ አባት፣ እንደ ጃዜል አባት ለምንድን ነው እዚህ association ውስጥ ገብቼ ማህበረሰቡን የማልደግፈው፣ እነ ጃዜልን እነ ዲቦራን የማልደግፈው የሚለው ነገር ላይ ገብተናል። So ዲቦራ ፋውንዴሽን አሁን የዚህ የ Down syndrome ላይ ይሰራል። እንግዲህ አንዱ ጥሩ ስራ እየሰራ እንግዲህ 2 ዓመት ተኩል ነው፣ ገና በቅርብ ነው የተቋቋመው። ግን ብዙ ስራዎችን ሰራን የምንለው ምንድን ነው? ማህበረሰቡ ላይ ግንዛቤ የማስጨበጥና እኛም አለን፣ ወላጆች አለን፣ ልጆቻችን እያደጉ ነው የሚለውን ነገር የመፍጠር ስራ እየሰራን ነው እና በዚህ ሁኔታ ላይ ነው ያለነው።
እንደው ተቀባይነቱ ምን ይመስላል? በማህበረሰቡ ዘንድ ያለው ግብረ መልስ ምላሹ ምን ይመስላል? እንደው ወደ ተቋሙ የሚመጡ ልጆችስ እንደው አስተውላችኋል ወይ የሚለውን አብረን ነው እስኪ።
እኔ በጣም በቃ ተቀባይነቱ ሰፊ ነው። ብዙ ጊዜ እንደ ወላጅ ምንድነው እንደዚህ አይነት ነገር ሲያጋጥም ማን ነው በዚህ area ላይ የሚደግፈኝ የሚለው ነገር ነው የመጀመሪያ ጭንቅላት ላይ የሚመጣው። እኔም የዛ አይነት ነገር አጋጥሞኛል። ስለዚህ አሁን ላይ የማየው በጣም ብዙ positive ነገር አለ። ወላጆች ይመጣሉ፣ የ therapy center ኦች አሉ፣ ይሰጣቸዋል። Special ወይንም ይሄ Down syndrome የሚባለው ነገር ማህበረሰቡ ላይ ብዙ ነገር ማድረግ ይቻላል የሚለውን ነገር የማስጨበጥ ስራ እየተሰራ ነው። እንግዲህ ትልልቅ ስራዎችን ነው እያሰብን ያለ ነው ከዚህ በኋላ። እንግዲህ እነ ዶክተር ዮሐንስም እዛ ላይ ብዙ አስተዋጽኦ እያደረጉ ያሉ፣ እንዲሁም ከሱ ጋር የተያያዙ ብዙ ባለሙያዎች አሉና በጣም በጣም ተቀባይነቱ ትልቅ ነው ብዬ ነው እንግዲህ እንደ ወላጅ የማስበው።
ምናልባት እንደው ሙያንም በተግባር በማሳየት በኩል፣ የበጎ ፈቃደኝነት ነገሮችንም በማበርከት በኩል እንደው ባለሙያዎችስ ምን አስተዋጽኦ እያደረጉ ነው የሚለውን ነገር እንመልከት። የወላጆችን ኋላ ላይ የምናነሳው ምናልባት ከሌሎችም ተቋማት የሚጠበቁ ነገሮች ካሉ እንመለከት ይሆናል።
Okay, so በባለሙያዎች አንጻር ማለት ነው። አሁን በዲቦራ ፋውንዴሽን ውስጥ ብዙ አይነት እንትኖች አሉ፣ ባለሙያዎች አሉ እና ያው ብዙ አይነት አጠቃላይ ሐኪሞችም አሉ። በአብዛኛው health team አለ እና ሁሉም በጣም dedicated ነው ለእነዚህ ህጻናቶች ማለት ነው፣ ከ Down syndrome ጋር ለተወለዱ። ከምናደርጋቸው አንዳንድ ፕሮግራሞች አንጻር ማለት ነው፣ አሁን ለምሳሌ የእይታ ላይ vision እና also ይሄ sight ላይ አጋሮች አሉን። በተለይ ከአዲስ አበባ ዩኒቨርሲቲ የአይን ሕክምና department ጋር አንድ ላይ በመሆን እነዚህ እንትኖች need ኦች አሏቸው ተብሎ የሚታሰቡ፣ እነዚህ አይነት አስፈላጊ የሆነ እርዳታ ያስፈልጋቸዋል በእይታ ላይ ተብሎ የሚባሉ ልጆች የተመዘገቡትን ከእነርሱ ጋር አንድ ላይ በመሆን ሕክምና ማግኘት የሚችሉበትን እድል ማመቻቸት፣ እንደገና ደግሞ ማለት ነው በአብዛኞቹ ከ Down syndrome ጋር የተወለዱ ልጆች የሚመጡት ከዝቅተኛ የማህበረሰብ ክፍል፣ በኢኮኖሚ ማለት ነው ደረጃ ዝቅተኛ ከሆኑ የማህበረሰብ ክፍሎች ስለሚመጡ አንዳንድ እገዛዎች ማድረግ የሚቻልበት ሁኔታ፣ ለጤና ምርመራ ሲባል፣ ለክትትል ሲባል ብዙ የሚያወጡት ወጪ አለ። እርሱን ለመቀነስ ያው ከተለያዩ አጋር ድርጅቶች ጋር አንድ ላይ በመነጋገር ያህንን ሁኔታ የምናቀርብበት እንትን አለ ማለት ነው፣ እድል አለ። በዚህ በፋውንዴሽን ፊዚዮቴራፒ አዎ፣ ትክክል፣ አዎ፣
የፊዚዮቴራፒ ቀደም ሲል የንግግር ወይም የ speech የተባለዋል። ሌሎች ሌሎችም እገዛ ሊፈልጉ ይችላሉ። እገዛው ደግሞ የአንድ ጊዜ ብቻ ላይሆን ይችላል።
እውነት ነው፣
ተከታታይነት ያለው የሕክምና ክትትልም ጭምር ስለሆነ በዛ ረገድ ያለው ሁኔታ ምን ይመስላል የሚለውን ነው።
ቀጣይነት ነው። አዎ፣ ትክክል። So አዎ፣ እንደዛ አይነት እንትን አለ፣ በ proposal ቀርጾ ማለት ነው። ፋውንዴሽኑም እየተንቀሳቀሰ ነው በዚህ ሁኔታ ማለት ነው። በተለይ በእኛ ማዕከል ውስጥ አሉ ፊዚዮቴራፒስቶች አሉ፣ የስነ ልቦና ባለሙያዎች አሉን በዛ ውስጥ የሚገኙ። ይህንንም አገልግሎት የሚሰጡ ልጆች በሚመጡበት ጊዜ የተለየ need ና ፍላጎት ያላቸውን እንትን ማገዝ የምንችልበትን ሁኔታ እናዘጋጃለን ማለት ነው። ራሱ እየሰራ ነው ያለ ነው። በጣም በመጠኑ ትልቅ የሆነ የምንሰራው construction አለ በለገጣፎ site ላይ። እዛ ላይ therapy center ኦችን፣ ስፖርት center ኦችን እንዲሁም ትምህርት ቤቶችን ለመስራት እየተንቀሳቀስን ያለው እና also በ special needs እና በ inclusive ወይም አካታች ትምህርት ላይ expert የሆኑ ባለሙያዎችንም ሰብስበን አለን በ foundation ኑ ማለት ነው። እና እነዚህ የተለያዩ እገዛዎች early intervention ይባላል። ቅድሚያ intervene ማድረግ እና ከዛ ውስጥ በጣም ወሳኝ መሰረቶች የሆኑት speech የንግግር አለ፣ የፊዚዮቴራፒ አለ፣ የ physical therapy አለ። ከዛ በኋላ ደግሞ እነዚህ occupational therapy የሚባሉ አሉ፣ የዕለት ተዕለት እንቅስቃሴ ላይ እገዛ የሚደረግባቸው እና ሌሎችም አይነት ድጋፎች የሚሰጡ ባለሙያዎች በእኛ መካከል አሉ።
በጣም ጥሩ፣ እንመለሳለን። ቀሪ ነጥቦችን ኋላ ላይ ተመልሰን የማጠቃለያ ሀሳቦችን የምናነሳ ይሆናል። አብረን እንቆይ። አሁን
የቀን፣ የሳምንት ወይስ ወርሃዊ ገቢ አሎት? በላብ በጥረታችን ሰርተን ከምናገኘው ላይ መቆጠባችን ለራሳችን የምንሸልመው ልዩ ሽልማታችን፣ ባንካችን ደግሞ እኛ ምንሸልመው እያለ ነው። በመሃል ከተማ ጥርት ተደርጎ የተሰራ ባለ ሁለት መኝታ አፓርትመንት ከቤቶ ሲወጡ ከታክሲ እንግልት ከጭንቅንቁ የሚገላግል፣ የሚያንፈላስስ፣ የሚያቀማጥል የ2021 ሞዴል ሱዙኪ መኪና። የበለጠ ለመቆጠብ ገቢንም የሚያሳድጉ እየሰሩ ለመለወጥ ባለ ሶስት እግር ተሽከርካሪዎች፣ ለዜናም ለመዝናኛም ዓለምን ከቤቶ የሚያዩባቸው ዘመናዊ የሳምሰንግ smart ቴሌቪዥኖች፣ ቀልጠፍ አድርገው ከዓለም እኩል የሚያራምዱ ዘመናዊ የሳምሰንግ smart ስልኮች ከ350 ብር ጀምሮ ይቆጥቡ። የሚቆጥቡትን ባሳደጉ ቁጥር የመሸለም እድሎን እጥፍ ድርብ ያደርጋሉ። ለነገው ውብ ሕይወታችን ዛሬ እንቆጥብ። የኦሮሚያ ህብረት ስራ ባንክ።
ከ Down syndrome ጋር የተወለዱ ልጆች ወላጆች እንደው ምን ምን አይነት ኃላፊነቶችን እና ተግባሮችን ሊወጡ ይችላል የሚለውን እንደው መልእክት ካለ የማሳረጊያ የማጠቃለያ ሊያነሱልን ይችላሉ አቶ አበበ።
እሺ፣ አመሰግናለሁ። ያው መጀመሪያ ላይ የተናገርኩት ነው። እንግዲህ እንደዚህ ከ Down syndrome ጋር የሚወለዱ ልጆች ወላጆች እንግዲህ additional ምንድን ነው ተጨማሪ የሆነ ስራ ይጠበቃል ነው። ልጆቹን ወደ ማህበረሰቡ የመቀላቀል፣ ልጆቹን የማገዝ፣ ልጆቹ በጣም ስጦታ ናቸው እና እነኝህን ልጆች ወደፊት የማምጣትና ከማህበረሰቡ ጋር ቀላቅሎ አግዞ ማህበረሰቡ አካል የማድረግ ስራ እንግዲህ ከወላጆች ይጠበቃል። ያንን ለማድረግ እንግዲህ ዞሮ ዞሮ መጀመሪያ ላይ ማውጣት ያስፈልጋል። እነኚህ ልጆች ሁሉንም ነገር ይችላሉ የሚለውን ነገር ቅድም ዶክተር ዮሐንስ እንደተናገረው ከሕክምና ችግሮች ውጪ እንደ ማንኛውም ሰው የማህበረሰቡ አካል ሆነው ብዙ ስራ ማከናወን ይችላሉ የሚለውን ነገር ከወላጆች እንግዲህ ይጠበቃል። ይህንን ነው ማለት የምፈልገው።
በጣም ጥሩ። ምናልባት ዶክተር ዮሐንስ ማጠቃለያ የሚሉት ሀሳብ የሚያነሱልን ከሆነ እንዲያነሱልን እድሉን ልስጥ። የተጀመረው ተቋም እየተገነባ እንደሆነ ከዚህ በፊት ተነግሯል፣ ተገልጿል። ምናልባት እንደው ሊያመጣ የሚችለው አስተዋጽኦንም በዛው ማየት እንችል ከሆነ እንደ ማጠቃለያ ሀሳብም አብረው ሊያነሱልን ይችላሉ።
Okay, so ያው ይሄም ተቋም የሚሰራው ተቋም ማለት ነው ትልቅ ድርሻና አስተዋጽኦ ይኖረዋል ማለት ነው። የታሰበው አንድ ነገር ምንድን ነው? ማህበረሰቡ ላይ ብቻ ሳይሆን የእይታንና የአስተሳሰብ ለውጥ ለማምጣት ብቻ ሳይሆን በጤና ማህበረሰቡም ዘንድ ያለውም approach ንም አቀራረብንም ለመቀየር ነው። ብዙ ጊዜ የጤና ባለሙያዎች ስንሆን ቀጥታ የምናስበው መረጃውን መናገር ለቤተሰቦች፣ ያንን ሁሉ ነገር ካሳወቅን በኋላ እነርሱ ያንን ነገር በቃ በቻሉት መጠን እንዲወጡት ለማድረግ መሞከር ነው። ያም ኃላፊነታችን ለመወጣት የምንሞክርበት ሁኔታ ነው። ግን ከዛ ሞዴል ወጥቶ የተሻለ ማለትም አሁን ከ Down syndrome ጋር እየኖሩ ስኬታማ ህይወት የሚኖሩ ሰዎችን feature በማድረግ፣ በማሳየት፣ ፊተኛነትን በመስጠት ማለት ነው ብዙ አይነት ተስፋ ሊቆርጡ የሚችሉ ወላጆችን መታደግ የምንችልበት ሁኔታ አለ ማለት ነው። እና ይህ ደግሞ የሚገነባው ማዕከል በጤናው ዙሪያ ጥሩ የሆነ ክትትል ሊሰጣቸው ይችላል። በ physical therapy በኩል፣ በአጠቃላይ ደግሞ በእነዚህ በ occupational therapy፣ በስፖርትም በሌሎችም ሁኔታ። ለምንድን ውጭ ሀገር በምንመለከትበት ጊዜ ከ Down syndrome ጋር የተወለዱ ህጻናት በጣም ብዙ ስፖርቶች ላይ፣ በጣም ውድድር ያለባቸው ስፖርቶች ላይ እየተወዳደሩ ትርጉም ያለው አስተዋጽኦ ማድረግ የሚችሉበት ሁኔታ አለ። ይሄ facility ደግሞ ልክ በሚፈጸምበትና በሚሰራበት ጊዜ ያህንን ትርጉም ያለውን አስተዋጽኦ ማድረግ የሚችሉበትን እድል ይሰጣቸዋል ብለን እናምናለን። ስለዚህ ድጋፋቸውን ያው እንዲሰጡን እንጠይቃለን ማለት ነው።
በጣም ጥሩ። በዚሁ እናጠቃል። እጅግ ጠቃሚ ነጥቦች ተነስተዋል። ስለ Down syndrome ምንነት ጀምሮ ከማህበረሰብ፣ ከመንግስት እንዲሁም ከቤተሰብ የሚጠበቁ ኃላፊነቶች፣ ተግባራትና የግንዛቤ ሁኔታም ጭምር በሚገባ የተዳሰሱበት ነው ብዬ አምናለሁኝ። እጅግ አመሰግናለሁኝ ዶክተር ዮሐንስ ግዛው አጠቃላይ ሐኪም እንዲሁም አቶ አበበ ግርማይ የጃዜል ወላጅ እዚህ ስቱዲዮአችን በመገኘት በቂ የሆነ ሙያዊ ትንታኔ የግል ተሞክሮም ጭምር ስላነሳችሁልን ስላካፈላችሁን እጅግ እናመሰግናለን። ተመልካቾች፣ የዛሬው ዝግጅታችን በዚሁ ተፈጽሟል። ሳምንት በሌላ ዝግጅት እንጠብቃችኋለን። እስከዚያው በሰላም በጤና ቆዩ። አመሰግናለሁ።
አመሰግናለሁ።